በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንግዲህ እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ገጠመኝ እጅግ በጣም የሚያስገርም፣ የሚያሳዝን፣ የሚያስቅም ነው። ከሁሉ ግን የበለጠ ብዙ ትምህርት የምትማሩበት ከልብ ካዳመጣችሁት በየቤታችን ያለ ችግር፣ በየቤታችን ያለ ጣጣ ወይም የተለያዩ አይነት ኮተቶች ምክንያቱ መምጫው ምክንያቱ ምን እንደሆነ ታውቆ ከዛ ያንን ደግሞ ለመተው እንዴት እንደምንቸገር በዛ በገጠመኝ ውስጥ እናይበታለን። በእያንዳንዱ ገጠመኞቼ ላይ ብዙ ትምህርት እንደምትማሩበት ተስፋ አድርጌ በአሁኑ ላይ ያው መሀል ላይ ምክር የሚለውን ነገር አቆመውና ከታሪኩ ብዙ ትምህርት እንድትማሩ ብዙ ነገር ስለሚበዛበት ማለት ነው። የኔንም ሀሳብ ትንሽ ጣል ጣል እያረኩላችሁ እሄዳለሁ እይታዬን። ከዛ በተረፈ ባለታሪኳ ሙሉ በሙሉ ቀርባ ወይም ባለታሪኩ ሙሉ በሙሉ ቀርበው ተቀርጸው ያለቀ ጉዳይ ነበረ። ግን በአንዳንድ የጥንቃቄ ጉዳዮች ምክንያት እነዛ የቀረጽኳቸውን ሰዎች ለደህንነታቸውም እኔም እነሱም ተነጋግረን ተሰባስበን አውርተንበት በፊት ለፊት ከመቅረብ ይልቅ በእኔ ድምፅ እንዲቀርብና ንስሐ መግባት የሚፈልግ ሰው ካለ ንስሐ እንዲገባ፣ ንስሐ መግባት አልፈልግም በዚህ ጉዳይ ላይ እቀጥልበታለሁ የሚል ካለ ደግሞ ያው የእጁን እንደሚያገኝ ማሳያም ነው። በፊት ለፊት በገሃድ ሰውየውን ባመጣው ታውቁታላችሁ ብዙዎቻችሁ። ታዋቂነቱ በሁለት መንገድ ነው። አንደኛ ርዕሱ ላይ እንደተመለከታችሁት ጠንቋይ ነው ሰውየው። ሁለተኛ ነገር ደግሞ በሌላም ጉዳይ ታዋቂ ነው። ጠንቋይነቱም ብቻ ሳይሆን በሌላ ጉዳይም ታዋቂ ነው እና ሳወራ ስለምን እንደማወራ ስለምትረዱኝ፣ ስለማን እንደማወራ ምናልባት ስለምትጠረጥሩ ለደህንነቱ ስል እኔ ራሴን አጋፍጬ መጥቻለሁ። ለደህንነቱ ስል ብዙ ሰዎች አንዳንድ ዩቲዩቦች አይታችሁ ከሆነ ሰዎቹን ያቀርቧቸዋል ከነ ድምጻቸው። አንዳንዴ ድምጻቸውን ወፈር አድርገው ወይ ደግሞ ቀጠን አድርገው ወይ የሆነ ጋርደዋቸው ምናምን ያቀርባሉ። እኔ እየጋረድኩኝ አቅርቤም እንኳን አልቻልኩትም ፈተናውን። መልካቸውን ጋርጄ አቅርቤም እንኳን የሚመጣብኝን ፈተና አልቻልኩትም። ስለዚህ እንደጀመርኳት እኔው ራሴ እየሄድኩኝ ያመንክ እመን ያላመንክ ተወው ብዬ ገጠመኝን ባለሁበት ቀጥላለሁ። አንዳንድ interview ዎች አለፍ አለፍ ብዬ በጣም የምተማመንባቸው ሰዎች ከሆኑ በፊት ለፊት የማቀርባቸው ሰዎች ይኖራሉ። እሱም ገጠመኝ ሳይሆን interview ነው። ቃለ መጠይቅ፣ ቃለ ምልልስ፣ ውይይት፣ ክርክርም ሊሆን ይችላል። ከዛ ውጭ ግን እንዲህ አይነት ህይወት አሳልፎ ነበር ብዬ በፊት ለፊት ማውጣቱ እጅግ በጣም ከባድ ነው። ወደ ገጠመኙ ስንመጣ በእውነት ቤተሰቦቼ እኔ ግርም ያለኝ ይህንን ገጠመኝ ላቀርብ ስዘጋጅ ከስር ከስሩ ሌሎች ተጨማሪ ሀሳቦች ወይም ደግሞ ተጨማሪ ነገሮች እየመጡ ላቀርብላችሁ የነበረው የዛሬ 2 ወር የነበረ ገጠመኝ ነው እንግዲህ ዛሬ የማቀርበው። ምክንያቱም አሁንም አዲስ ነገር ሲጨመርበት፣ አሁንም ሌላ ነገር ሲመጣ፣ ቆይ እስቲ ይሄ ነገር ያለቀ ጉዳይ አይደለም የገሊት ጉዳይ ማለቅ አለበት እያልን እዚህ ደረጃ ደርሰናል። ምን እንደጎተተን በታሪክ ውስጥ ታውቁታላችሁ። ግን ዞሮ ዞሮ ሁሉም በጊዜው ይቀርባልና ዛሬ ተገናኝተናል። ተመቻችታችሁ ጠብቁ፣ ተመቻችታችሁ ተቀመጡ። እንደ አባባ ተስፋዬ ማለት ነው። አንተ ልጅ ወደዚህ ጠጋ በል፣ አንተ ደግሞ ከኋላ እስቲ ተው እያሉ እንደሚሉት እንደው ተዘጋጅታችሁ ብትጠብቁ ብዬ ወይም ብታዳምጡ ብዬ በእግዚአብሔር ስም አስጠነቅቃለሁ። ማስጠነቅቀው በጣም በጽሞና ልናዳምጠው የሚገባ ነገር ስለሆነ ነው።
ሰውየው ጠንቋይ ነው ከሚለው እንጀምር። ርዕሱ ላይ ስላያችሁት ሰውየው ጠንቋይ ነው። ቀድሞ እንግዲህ ፊት ለፊት ነው የማፈርጠው፣ ምንም የምደብቀው ነገር የለም። መስማት ስላለባችሁ ብቻ ማውጣት አለብኝ። ዲያቆን የነበረ ሰው ግን ለእውቀትና ለግርማ ሞገስ ለተለያዩ መፍትሄ ምናምን ነገሮች ብሎ ያስገባቸው ተዋርሶዎች አሉ። የቅጠልም የመስዋዕትም የተለያዩ የድግምቶችም ተዋርሶዎች አሉ። እና ሙከራ ይሞክራል ይሞክራል፣ ያልተሳካለት መስሎት ሲሞክር ሁሉም ተሳክቶለታል። የሞከረው ነገር በሙሉ ተሳክቷል። ለካ ዝግጁ ሆኖ ስላልጠበቀ ነበረ። እሱ እንደሚለው በደፈናው የነገረኝ ሁሉንም ሞክሬው ሆኗል እኮ ተሳክቷል፣ ተቀምጠዋል፣ መንፈሶቹ ገብተው ውስጤ ተደላድለዋል አለ። የግርማ ሞገሱም ገብቷል። ወደ ህዝብ ስላልወጣሁ ነው እንጂ ከበር ነበረ። ያው ግርማ ሞገስ ማለት በሰው ፊት መፈራት፣ መወደድ፣ ካባም አድርጎ ምንም አድርጎ ጠምጥሞም የትም ቦታ ይውጣ ሁሉም ሲመጡ ብድግ ብሎ እንዲቀበሉት የመከበር ነገር ማለት ነው። ተሰርቷል፣ ግን ወደ ህዝብ አልመጣም ነበረ። ገጠር ነበር፣ ወይም ደግሞ ከህዝብ ጋር አልተቀላቀለም። ስንፈተ ወሲብም ድንገት ሊኖርብኝ ይችላል፣ ምክንያቱም ሴትን ሳያት እፈራታለሁ ስለሚል ፍርሃት ይኖርብኛል ብሎ ስንፈተ ወሲብም አድርጓል። ጥይት እንዳይመታኝ ብሎ ዕፀ መሰውር አድርጓል። እዚህ ጋር ደግሞ ያስቀበረው ነገር አለ። ሰዎች እንዳይቃወሙኝ ምንድነው እንዳይጣሉኝ፣ ከተጣሉኝም በድምፅ በአይንና በአንደበት በከንፈር ብቻ ስቆጣቸው ጉርጥርጥ ሳደርግባቸው ሽንታቸው እንዲለቁ አድርግልኝ ብሎ ያስደገመው ነገር አለ። ይሄ ሁሉ ሲሆን ግን ዲቁንና የተቀበለው ዜማ ብቻ ሸምድዶ እንጂ ወይም ያቺ የምትሸመደደዋን ሸምድዶ እንጂ መጽሐፍ ቅዱስ አንድም ነገር አያውቅም። በተቃራኒው ደግሞ በጣም የሚገርመው ነገር ሊቅና አራት አይና ሊባል የሚችል በአሁኑ ሰዓት አራት አይና ማለት በሁሉም እውቀት ያለው በቤተክርስቲያን ጉዳይ ላይ apologist ወይም ደግሞ በቃ ሊቃውንት የሚባሉ አባቶች ደረጃ ላይ ሊደርስ የሚችል ወንድም ነበረው። ወንድሙ ደግሞ ጭራሽ እንዲህ አይነት ምትሃትና አስማት ነገር አይወድም። ለምን? በቤተሰባቸው በጣም የተወገዘ የተከለከለ ነው። ግን ከየት አምጥቶ ይሄን አወቀው? አንደኛ አብነት ትምህርት ቤት ለመማር ከመሄዱ በፊት አጎቱ ጋር ነበር ያደገው። አጎቱ ጋር ሲሄድ ደግሞ አጎቱ አጋጣሚ እንግዲህ ወደ አብነት ትምህርት ቤት ወስድሃለሁ ብለው ወስደውት አንድ ዓመት ግብርና አሰርተውት እኔ ጋር ሁንና አንዳንድ ነገሮች አስተምርሃለሁ አሉት። ከዛ አልገባ ሲለው አንተ እዛ ከተማሪዎች ጋር ነው መሆን ያለብህ፣ እዚህ ምንም ልንግባባ አልቻልንም ብለው ወሰዱት። ግን እሳቸው ጋር ሆኖ ስለ ድብትርና ስለ አንዳንድ ቅጠላ ቅጠል ስለ ምናምን ስለ ምናምን በደንብ አውቋል። ያስገባውም የሁሉ ነገር የተመቻቸለትም ለዚህ ነው። Even በስርዓቱ ሂደህ አንድ ዝንጀሮ አድነህ አምጣ እና ስጋውን ፈትፍተህ ብላ ተብሎ ዝንጀሮ አምጥቶ በልቷል። ስጋውን ጠብሶ በስርዓቱ ማለት ነው። ይሄ ለብዙ ነገር ይጠቅማል ተብሎ ሌላው የጊንጥ እሾክ ከትፎ በልቷል። የጊንጥ እሾህ መርዟን እንግዲህ አስቡት፣ በጣም ከባድ ነው። ጊንጥ የምትናደፍበት እሾክ ስላችሁ የምትነክስበት ማለት ነው። ሌላው ምንድነው የጨመረልኝ? አንድ የባህር ጋኔን ወረቀቱን አያስኩትም። የባህር ጋኔን፣ የበረሃ አጋንንት፣ የጫካውም የአየር ጋኔን፣ እነዚህን መናፍስቶች በየተራ ስማቸውን እየጠራ በአይነ ህሊናው አሰልፎ በአይኑ አይቷቸዋል። በአይኑ እንደዚህ ያየ ሰው ነው። እና ይሄንን አድርጎ አስማት ከአጎቱ ጋር ተለማምዶ ወደ ቤቱ ሲመጣ ግን ቤተሰብ በሙሉ ከበድከን፣ ትቀፋለህ፣ የሆነ ደስ የማይል ነገር አለ ይሉታል። ሰውነቱ አይሸትም፣ ይታጠባል፣ ጥሩ ሰው ነው፣ እንደማንኛውም ሰው ነው። ግን ቤቱ ወደ ቤተሰቦቹ ሲሄድ ደስ አይላቸውም። በቃ ትከብዳለህ፣ በጣም በቃ የሆነ ክብድ የምትል ሰው ነህ፣ የሆነ ደስ አይልም፣ ብቻ መግለጽ የሚከብዳቸው ነገር አለ ነው የሚለው። እና አሁን ላይ ያለው ነው እንግዲህ የሚከብዳቸው። እና ከማይሰግዱልኝ ሰዎች ውስጥ ጥቂት ሁለት ሶስት ሰዎች አሉ እዛ መንደር ውስጥ ቤተሰቦቼ ናቸዋል። ከመንደር ውስጥ ሁለት ሰዎች አሉ። የተቀረ ሰው ሁሉ ሲያየኝ በቃ መጀመሪያ በአባቴ ምክንያት ነበር የሚሰገድልኝ። አሁን ግን እኔ ራሴ በትምህርት በምን በምን እያደግኩ ስመጣ በጣም ብዙ ሰዎች በቃ ለኔ ክብር መስጠት ጀመሩ አለ። ከዛ ባለፈ ደግሞ ቤተሰቦቹ በፍጹም ቦታ አይሰጡትም። ያው እናት ሁልጊዜ ልጇ፣ እኔም ራሴ አሁን እንደዚህ እንኳን ትልልቅ ቦታ ላይ ትልልቅ ልጆች ወልጃለሁ፣ ሶስት ልጆች አሉኝ፣ ትዳር ላይ ነኝ። በመምህር ደረጃ ላይ ያለው እንኳን እናቴ ሁልጊዜ ልጇ ነኝ እና አስፓልት ስትሻገር ቀስ ብለህ ተሻገር፣ አንተ ዕቃ እንዳትረሳ ምናምን፣ ይሄ አለ የእናትነት ባህሪው፣ ሁላችንም ቤት ያለ ነገር ነው። ቤተሰብ በሚሄድበት ሰዓት እሱ የሚፈልገው ያን አይደለም። ወይ ልጄ መጣህ ብለው እንዲነጠፉለት ምናምን አይምሮ የሚጠብቀው እሱን ነው አለና በጣም እናደዳለሁና አንድ በቃ ቤተሰቦቼን አንበርክክልኝ ብሎ የመጨረሻ እንትን ሲል ጊዜ አይ ወደ ቤተሰቦች አትምጣ ብሎ አጎቱ ከልክሎታል። ቤተሰቦቼ ብቻ አልገዛሉ፣ ሌላው በሙሉ ሰው ሁሉ እንዳለ ተገዝቶልኛል ነው የሚለው። ይሄ የትዕቢትና የከንቱ ውዳሴ የመኮፈስ የግርማ ሞገስ መንፈስ ምንም እንኳን በተዋርሶ ባይገባም ተዋርሶ ያደረጉ ቤተሰቦች ውስጥ የተወለዱ ልጆችም ትዕቢት መንፈሱ ወደ ልጆች ያልፋል። ለዚህም ምልክቱ ያጎቱ ልጆች ናቸው። ያጎቱ ልጆች ናቸው። በአብነት ትምህርት ቤትም የሚያውቃቸው ልጆች አሉ። ምንም አይነት የግርማ ሞገስና ይሄ ምንድነው ራስን ከፍ ከፍ የማድረግ የመከበር መንፈስ ባይዋረሱም እጾንም ባያገኙትም ባይፈልጉትም ግን በዘር ያልፋል። በዘር ያልፋል። አባት ሚስትን ያገባው በመስተፋቅር ከሆነ ብያቸዋለሁ። አብዛኛውን ጊዜ ሴቶች ፍዝዝ ብለው እየተጎዱም እየተጨቆኑም በጣም ከባድ በሆነ መንገድ ከትዳራቸው ላይ የሚቀመጡ ከሆነ ግን ደግሞ ማስተዋል እንዳለባቸው ነግራችኋቸው እምቢ አለኝ አቃተኝ የሚሉ ከሆነ አግዟቸው በጸሎት። በጣም ከባድ ችግር አለ። በኋላ እመጣበታለሁ ወደ መጨረሻ አካባቢ። ይሄ ልጅ አንድ ወንድም አለው፣ ሊቅ ወንድም። አይዋደዱም። ምን አንተ ይሄን ሁሉ አደከመህ፣ ይሄን ሁሉ ዓመት አደከመህ፣ በአጭር ጊዜ ውስጥ እንደኔ እንትን አትልም ብሎ የሚገርማችሁ ዓመት በ8 ወር ውስጥ በቃ ዓመት ከ8 ወር ብቻ ነው የፈጀበት። እሱም ብዙ ነገሮችን ለማወቅ ተጨማሪዎችን ለማወቅ ብሎ ነው እንጂ ጨርሶ ነበር በአንድ ዓመት ውስጥ። ያኛው ወንድሙ ደግሞ 7 ዓመትም አልበቃ ብሎታል። ያሉትን የቤተክርስቲያን መጽሐፍቶች እያነበበ በተለይ አሁን ደግሞ አንድምታዎችን እያነበበ በጣም የሚገራርሙ የሚገራርሙ እውቀቶች አሉት። በምንም አይነት መንገድ ከተማ ላይ መጥቶ እንደው እድል ቢያጋጥመው የምትረዱትም ሰዎች ካላችሁ የዚህ የወንድማችንን ወንድም ማለት ነው የሊቁን የምትረዱት ሰዎች ካላችሁ እኔ በጣም እሱን የሚረዳው ሰው ባገኝ ደስ ይለኛል። በምንድን ነው? ዋይፋይ የለውም፣ አንድሮይድ ስልክ የለውም፣ ምንም አይነት ነገር ደህና ነገር እንኳን የለውም። ግን ቢያገኝ ምናልባት ያው እንዳይበላሽ እፈራለሁ እንጂ የነ ዮሐንስ አፈወርቅን የሌሎቹንም የነ ቅዱሳን አባቶች ሃይማኖት አበው የሚባሉትን አባቶቻችንን የእነሱን መጽሐፍቶች የተተረጎሙ መጽሐፍቶችን የማወቅ ፍላጎት አለው እና እንግሊዝኛ ደግሞ እውቀት አለው። በምን መሰላችሁ? ቱሪስቶችን ለማስጎብኘት በተለያዩ ከተማዎች ነጮች ሲመጡ ለማስጎብኘት ብሎ እንግሊዝኛ ቋንቋ ቶሎ ቶሎ ይለምዳሉ። ጎበዞች ናቸው አንዳንድ የገጠር ልጆች እና accent ኡን ራሱ እኛ ማንችለውን accent እነሱ ያውቁታል። ከምንድን ነው? ከነጮቹ ጋር በመዋል 1 2 ወር 2 ሳምንት ምናምን እነሱ ጋር ይቀመጣሉ ነጮች እና አስተምሩ ነው የሚሏቸው። እና ይሄ ልጅ ሁልጊዜ ነጭ ሲመጣ እንግሊዝኛ አስተምሩ ነው የሚላቸው። እንደምንም ተኮላትፎ አፋፋቸውን እያየ እንዴት እንደሚያወሩ እያየ ቋንቋ በደንብ ለምዷል። ግን access ኡ የለውም። ይሄን የመልመድ አሁን grammar ኦች ምናምን ምናምን በ flash አድርጌ ኮፒ አድርጌ ሰጥቼዋለሁ። የተለያዩ ነገሮች ማለት ማውራት ነው የሚችለው መናገር ነው የሚችለው እንጂ ለይቶ እንትኖቹን አያውቃቸውም። እድሉ ቢያገኝ መጽሐፍ ቅዱስን በመበርበር የተለያዩ ነገሮችን በማወቅ በጣም በጣም ብዙ ነገሮችን መስራት ይችላል ይሄ ሰው። ምክንያቱም የገባው ሰው ነው። ከመናፍስት ጋር አንድ ቦታ ላይ እንኳን ትስስር የለውም። በራሱ በተፈጥሮ ሸምድዶ ዲያቆንም መሪጌታም የሆነ ሰው ነው። በተፈጥሮ በቃ ምንም አይነት ነገር ተዋርሶ ሳይገባበት የሰፈር ሰው ሁሉ ቤተሰብ ሁሉ ይመሰክርለታል በዚህ ጉዳይ። የሚጸልየው ጸሎት ማታ 3 ሰዓት ከቆመ 6 ሰዓት ላይ ነው የሚጨርሰው። ከዛ በኋላ ትንሽ የተኛና 9 ሰዓት ይነሳል አሉ። ማለት ስለ መንፈስም ምንም የገባው ነገር የለም፣ አያውቅም ስለ መናፍስት ራሱ። ግን ጸሎት በጣም ነው የሚወደው። እጅግ በጣም ትጉ ነው። አንድ ሁለት የማህበረ ቅዱሳን አባላት ጓደኞች ነበሩት። አሁን በስራ ምክንያት ይሁን በምክንያት ይሁን ከእኔ ጋር ይመጡ ነበረ። እዛ ገጠር አንዳንድ ስራዎችን ለመስራት ይመጣሉ ይሄዳሉ አለ። መጽሐፍት ያመጡልኝ ነበረ። ከዛ በኋላ መጽሐፍት የሚያመጣልኝ የለም አለ። እንግዲህ እሱን ብዬ ለማግኘት ብዬ ሄጃለሁ እኔ ያለበት ድረስ ማለት ነው። ስለ ወንድሙ ይሄ ሁሉ ማብራራው ምንድነው? ለዚህ በጥንቆላውና በዚህ በወንድሙ መካከል ትልቅ ጦርነት ስላለ ነው። ትልቅ fight ነው ያለው። አስቡት፣ ስለ መናፍስት ምንም ግንዛቤ የሌለው ሰው ግን ለጸሎት በጣም ትጉ የሆነ እንደ ቅዱስ ያዕቆብ እንደ ሐዋርያው ያዕቆብ የጌታ ወንድም የተባለው ጸሎት ይወድ ነበር። በመቆም ብዛት እግሩ ከውስጥ እግሩ ቆስሎ መራመድ ሁሉ አይችልም ነበር ይላል ቅዱስ ያዕቆብ። የያዕቆብ መልእክትን አንብባችኋል አይደለም? በመጽሐፍ ቅዱስ ውስጥ አዲስ ኪዳን ላይ ጸሎተኛ ነበር ይባላል። ኢየሩሳሌም ላይ ነበር እሱ እንዲያስተምር እንትን ያለው የተፈቀደለት። እና እኔ ቀንቼበታለሁ ሄጄ እሱ ጋር ተጠግቼ ቁጭ ብዬ አብሬው ተጫውቼ በመምጣቴ ለእኔ በጣም ትልቅ ደስታ እድለኛ ነኝ። ምንም አይነት የመናፍስት እውቀት ግንዛቤ የሌለው ሰው ሳያውቅ መንፈስ እንደመጣበት እንደተፈተነ ሳያውቅ አሸንፏቸው ሲገኝ አይገርማችሁም? ወደዚህኛው ወደ ጥንቆላ ህይወት ውስጥ ወደ ገባው ልጅ ልምጣላችሁና መሀል ላይ ወደ ወንድማችን እመጣለሁ። ወደ መንፈሳዊ ወንድማችን፣ መናፍስታዊና መንፈሳዊ ወንድም ሁለት አይነት ባህሪ ማለት ነው። ከአንድ ማህፀን እንግዲህ የእናት ሆድ ዥንጉርጉር አይደል የሚባለው? ከባድ ነው። ይሄኛው ጥንቆላ ህይወት ውስጥ የገባው ልጅ ደግሞ እንዴት ወደ ጥንቆላ ገባ? መጀመሪያ አንዲት እጅግ በጣም ውብ የነበረች መልከ መልካም የነበረች ሴት ነበረች እዛ ሰፈር ውስጥ፣ እሱ ይኖርበት የነበረ ሰፈር ውስጥ። እና በተደጋጋሚ ለቤተሰቦቿ እቺ ልጅ እፈልጋታለሁ ብሎ መልእክት ያስተላልፋል። እና አይደለም፣ ቆይ እንደሱ አይደለም፣ ተረጋጋ። አዎ አንተ ትፈልጋታለህ፣ ግን ደግሞ እሷ አምጥታ ያስተዋወቀችን ልጅ አለ። ያ ልጅ ደግሞ እኛ በጣም ቤተሰቦቹን እናውቃለን፣ የጨዋ ቤተሰብ ልጅ ነው፣ ልናሳዝናቸው አንፈልግም። እንደ ድሮ አይደለም፣ ሽማግሌ ተልኮ ልጅሽ ለልጄ ተብሎ አይደለም። አሁን ልጆች ተማሪዎች አድገዋል እና ልጅቷ ትምህርት ቤት በምትሄድበት ሰዓት ልጁን ታውቀዋለች። እማዬ ከዚህ ልጅ ውጪ የትም የማውቀው ነገር የለም፣ እንደው አደራ እላችኋለሁ፣ ለማንም ሰው ልዳርሽ ብላችሁ በኋላ ፍቅሬን እንዳትጎዱብኝ ብላ አስጠንቅቃለች አሉ። አይገርማችሁም? የገጠር ልጅ ሆና እንደዚህ ስታስጠነቅቅ እና ልጅቷ ቀድማ ያስጠነቀቀችው ለምንድን ነው? የቤተሰቦቹን ባህሪ ስለምታውቅ፣ የገጠሩን ሕዝብ ባህሪ። ልጅሽን ለልጄ ከተባለ በኋላ ለእሷ ሳይነግሯት ጨርሰው ከብት ምናምን የተለያዩ ነገሮች ብቻ ሀብት ንብረት ተባብለው ጨርሰው ነው ለእሷ የሚነገራት። ይሄን ደግሞ በጣም ይጎዳታልና ወድጄዋለሁ፣ አፍቅሬዋለሁ፣ ከሱ ከለያችሁኝ ራሴን አጠፋለሁ ስትላቸው ኦ ብለው ቤተሰቦቹን አስተዋውቂን ብለዋት ሄደው ቤተሰብ ተዋውቀው ውይ የደግ ቤተሰብ በጣም እውነትም ደግ ናቸው አሉ ቤተሰቦቹ። በጣም ለሰፈር ሰው በቃ ብሉልኝ ጠጡልኝ የሚሉ በጣም የዋህ ዝክር የሚያበዙ የእግዚአብሔር ሰዎች ናቸው። እና ይህንን ልጅቷ ስትጨርስ ለልጁ ተነገረው፣ ለዚህ ዲያቆን ለነበረው ጠንቋይ ማለት ነው። እንዴት ይሆናል? እኔ ጠይቄ አይደለም እቺ ትገባሃለች መባል የሚገባኝ ሰው ነኝ ብሎ ራሱ እኔ ራሴን አኮፍሻለሁ የሚለው እና እንዴት እሷን አጣታለሁ በማለት ሄዶ ለተወሰኑ ሳምንታት ያክል ጫካ ላይ ተራራ ጫፍ ላይ ሄዶ የተለያየ ነገሮች ብቻ ያው ድግምቱ ምኑን አድርጎ ልጅቷን ካጎቱ ተለይቶ ማለት ነው በቃ ብቻውን ጀምሯል። አሁን መመተት ምናምን ምንም አይከብደኝም አለ። በቃ መስራት የፈለኩትን እንዲያውም ሳስበው ሁሉ ይከናወንልኛል። ገና ሳስበው ሆኖ ተፈጽሞ ሁሉ የማገኘው ነገር አለ አለ። በጣም ተስማምቶኝ የምንቀሳቀስበት ትልቁ ነገር ምንድነው? በአይምሮዬ ያሰብኩት ነገር ይከናወናል አለ። እና ደግሞ አደገኛ አደገኛ የሆኑ እንደ ጉቶ ጉቶ የሚመስሉ መናፍስቶች በአይነ ህሊናዬ ፊት ለፊት እየመጡ ይታዩኛል። ጉቶ ዛፍ እንጨት የሚመስሉ እና ሰው ናቸው፣ ቅርጽ አላቸው። በጣም giant በቃ ረጃጅሞች ናቸው። እና ሲናገር ትንሽ መግለጽ ይከብደዋል። እሱ እኔ ራእይትን ስለማውቃቸው ከራእይት አንጻር ነው የምነግራችሁ። እና በገሃድ በፊት ለፊት እንደዚህ ቁልጭ ብሎ አልመጣም እንጂ በአይነ ህሊናዬ በደንብ ይታየኛል። በሰመመን እንቅልፍ እንደሸለብ ብሎኝ አጠገቤ በደንብ ቆሞ ይታየኛል። እና ተነስ ብሎ ያስነሳኛል። ስነሳ ልጎዳ ልጠቃ የምችልባቸው ነገሮች ነው የሚገጥመኝ። ራሴን አሸሻለሁና በጣም ይከላከሉልኛል። ዕፀ መሰውር ማለት ይሄ ነው እንግዲህ ራስን መደበቅ፣ ራስን ከአደጋ መሰወርና ያ በጣም ነው የሚንከባከቡኛልና wow እነዚህንማ መገበር አለብኝ ብዬ ሁሉ በጣም በቃ ለመናፍስቶቹን ለመገበር ምንድነው ላደርግላቸው የሚገባው በጣም ነው የሚንከባከቡኝ ብዬ አስቤያለሁ። እና ወደ ጫካ እሄዳለሁ፣ ዛፍ አጠገብ ሄጄ እቀመጣለሁ፣ ወንዝ ዳር እቀመጣለሁ። ዛፍ ላይ ተቀምጬ ረጅም ሰዓት የገጠሩን ሕዝብ እመለከተዋለሁ። ይሄን ሕዝብ ልጠቀምበት ወይስ ወደ ከተማ ልሂድ? ለ2 ሳምንት ያክል ተምታታብኛል። እዚህ በቃ አሁን የሚርመሰመሰውን ገበያ ላይ ሄድና አይና ይሄን ሕዝብ ላስገዛው ወይስ ወደ ከተማ ሄጄ እላለሁ አለ። ከተማ ደግሞ መጣና እዚህ ያለ ሰው አኗኗሩን አላውቀውም ስል አኗኗሩን ወዲያው በአንድ ሳምንት ውስጥ እለምደዋለሁ። ቋንቋውን፣ አለባበሱን፣ ሁሉ ነገር ልምድ በቃ። እና የ2 ወር የቤት ኪራይ የቤርጎ የሚከፈልበትን ገንዘብ ካለሁበት ገጠር ሰልቤ ነው የማመጣው አለ። ይሰልባል። ሰልቦ መጥቶ እዚህ ቤርጎ ከፍሎ ምናምን ይኖራል። ዝም ብሎ እጁን ኪሱ ከቶ walk አድርጎ ሲርበው እየበላ ምን እያለ ይኖራል። በቃ ይንቀሳቀሳል። እና የመጀመሪያ ጊዜ አንድ ጥሩ የሆነ ሀሳብ መጣልኝ አለ። ለእሱ እንግዲህ ጥሩ የሚለው ሀሳብ ምንድን ነው? ልሞክርና እዚህ ያለውን ህዝብ እዛ ሆኜ ጀምሬ እዛው ከምቀር አዲስ አበባ ጀምሬ ከዛ በኋላ ከተስማማኝ ካልተስማማኝ ግን ለአንዴና ለመጨረሻ ጊዜ የገጠሩን ህዝብ ለማፍዘዝ እሄዳለሁ። እዛ ያለውን እንግዲህ ያለበትን ህዝብ ለማፍዘዝ እና በቃ ተመቻችቶኝ ስላለ ደግሞም ሌላው ጥቅሙ ደግሞ ሁለተኛ ጥቅም አለ ሲናገር ከተማ መጥቼ መኖር አንድ 2 ዓመት 3 ዓመት ኖሬ ተመልሼ ወደ ገጠሩ መሄዱ ለኔ ጥቅም አለው። የከተማውን መንፈስ እላመደዋለሁ። ድንገት እንኳን አንዳንድ ሰዎች እኔን ፈልገው ቢመጡ ገጠር እንኳን ወይም ደግሞ እንዲህ ያለ ሰው አለ ተብሎ ዝናዬ በዓለም ዝናዬ ሊነገር እንደሚችል አውቃለሁ አለ። በጣም ታዋቂ ሊሆን እንደሚችል ይነግረኛል ውስጤ እና እስኪጀምረው ድረስ ነው እንጂ ከጀመርኩት በኋላ በጣም ከባድ ነገር ነው የሚሆነው አለ። ስለዚህ ከተማ ያለውን ኑሮ ትንሽ አይቼው ለምጄው ሲመጡ ለማውራትም ለመናገር ለመቀለድም የሆነ ጨዋታ ለመጫወትም ለምንም ነገር ይጠቅመኛል ብዬ ከተማ ለመድ ከተማ ጠቀስ ለመሆን መጣሁ አለ። ቤት ተከራየሁ በስርዓቱ። ከዛ ደወልኩላት ለልጅቷ፣ ለሚያፈቅራት ልጅ ማለት ነው። ቀጥታ ደወልኩላት። ታዘሻል፣ መምጣት አለብሽ፣ ያለሁበትን ታውቂያለሽ፣ ስትመጪ የልቦናሽ አይን ተጨፍኖ እንድትመጪ አዝዣለሁ። በቃ ሌላ ነገር አላላትም። በጣም የሚገርማችሁ ነገር ልጅቷ ምንም አይነት ነገር በቃ ፋታም አልሰጠቻቸውም ለቤተሰብ። በቃ ልሂድ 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 ብላ ተነስታ ልትወጣ ስትል በር ዘጉባት። ነው ወዴት የምትሄጂው? መሄድ አለብኝ። የት? አዲስ አበባ ሄጄ እንዲያልፍላችሁ መስራት አለብኝ። ምክንያቱን አያችሁት አይደለ አሉ። አዲስ አበባ ሄጄ የሆኑ ሰው ደውለው ጥሩ ስራ ተገኝቶልሻል መሄድ አለብኝ። ትምህርትሽስ? በቃ አንድ ዓመት ነው ችግር የለውም እዛ ቀጥለዋለሁ። መልቀቂያ አንድ ቀን መጥቼ ስራው ልግባበትና መልቀቂያ መጥቼ ደግሞ ወስዳለሁ። ምክንያቱ በጣም የሚገርም ምክንያት ነው አሉ። አሳማኝ የሆነ ምክንያት ነው። ከቤተሰብ ስትወጣ እሺ ብለው አብልተው አጠጥተው ልብስ አስይዘው ምን ብለው ሸኟት። ጠዋት በቃ ፋታ አልሰጠቻቸውም። ስራ ነው እንዳያመልጣት ብለው ፈርተውት ነው። ደሞዙ ስንት ቢሆን ጥሩ ነው አስቡት። የገጠር ሰው ለአንዲት ከተማ መታ ለምትሰራ ልጅ ምንም ነገር ከተማ መታ ማታቅ ልጅ ከተማ ስትመጣ አልጋ ማንጠፍ ነው ልብስ ማጠብ ነው ተብሎ 5,000 ብር የወር ደሞዟ 5,000 ብር፣ አዎ ኧረ ሊያልፍልን ነው ብለው ነው የሸኟት። በቃ ይሄ እሱ ከተማ ከመጣ በኋላ የከተማው መንፈስ እሱ ጋር መጥቶ በስልክ ደውሎ ሄዶ የሰጠው ምርጥ ምክንያት ነው ማለት ነው። የከተማው መንፈስ ሰውየው ላይ መጥቶ ምን ዘዴ መዘየድ እንዳለባቸው ሰውየው ልብ ውስጥ ኮንፈረንስ ያደርጋሉ ማለት ነው። ይነጋገራሉ። እንደ ስምዖን መሰሪ። ስምዖን መሰሪ መጀመሪያ አስማት ያደርግ እንደኔ ታላቅ የለም እያለ አስማት ያደርግ ነበር ይላል መጽሐፉ። ከዛ የሐዋርያት ሥራ ምዕራፍ 8 ማለት ነው። ከዛ ደግሞ ልክ ሐዋርያት መጥተው ደግሞ እጅ እየጫኑ ሲፈውሱ ምን ሲሉ ደግሞ ወደ እነሱ ሐሳብ ደግሞ ግልብጥ ማለት መንፈሱ ማለት ነው። ከዛ እጅ ጭነው ሰዎችን ጸጋ ሲሰጡ ሲያድኑ አይቶ ለእኔም እባካችሁ እጅ ጭኜ ሰዎችን እንደዚሁ እንዳገለግላቸው ይኸው ያለኝን ወርቅ በሙሉ ልስጣችሁ ሲል ቅዱስ ጴጥሮስ ከነ ወርቁ ረገመው። አንተና ወርቅህ ጥፉ አለው ይላል። አንዳንድ መናፍስቶች በየቦታው እየሄዱ ቦታውን መመሳሰል ይችላሉ። የገጠሩ መንፈስ መጣ፣ ከከተማው መንፈስ ከተላመደ ያው ይሰበስባል። መቼም ዝም ብሎ አያድርም እኮ 2 ወር 3 ወር ዝም ብሎ አይቀመጥም። በየጊዜው ይደግማል፣ ወንዝ ዳር ይሄዳል፣ ብዙ ነገር ያደርጋል። እኔ አሁን ይሄ ነው ብዬ መናገር ስለማልፈልግ ነው። ዲያቆን ነው ተብሎ ይሄን ያደርጋል ብዬ ስላችሁ በጣም ነው የምታዝኑት። በቃ መምህር ተስፋዬ ውሸትህን ነው ልትሉ የምትችሉት። መስዋዕቱን የሚናገረው የሚያደርገው ነገር ብታውቁት ማለት ለህሊና የሚቀፍ ነገር ነው። ሌላ ደም አያፈስም፣ ሌላ ሰው እንትን አይልም። ራሱን በራሱ የሚገብርለት ግን እንዲህ ነው ብዬ ስናገር ይሄንን ማዕረግ ይዞ እንዴት ነው እንደዚህ የሚያደርገው ነው የምትሉት። በቃ ያስደነግጣችኋል። ስም ማጥፋት ነው ብላችሁ ደግሞ የምትሉ ሰዎች አላችሁ። የዩቲዩበሮችም ትምህርት እናስተምራለን ብላችሁ የምታስቡ መምህራን የምናገረው ነገር ውሸት መስሏችሁ እያንዳንዳችሁ ሁሉ ነገር እውነቱን ታውቁታላችሁ። በቤታችን ውስጥ ያለውን ችግር ታውቃላችሁ። እውነተኛው የተባለውን በቤተክርስቲያን ውስጥ ያለውን እውነተኛ የተባለውን ሰባኪና ሐሰተኛውን ደብተራ መለየት አቅቷችሁ ሳይሆን የልብ ግትርነት፣ የልብ ድንጋይነት even እናንተ ራሱ የተማራችሁበት መንገድ ምን እንደሆነ ስለምትጠራጠሩትም ጭምር ነው። ቤት ውስጥ ስላለው ደብተራ የማታወሩት። የጀርባ ቅማል እንዴት አድርገን እናንሳው? ቤትም በኩል አታነሱትም። ሲበላችሁ ብቻ እንዲህ እንዲህ ትላላችሁ። ጸጥ ዋጥ። ሌላው በሚዲያ የሚታወቀው ለብቻ ዝም ብሎ አፍ መክፈት ነው። ይሄ አለ በየቤቱ ስንት። እኔ አሁን በደንብ በስርዓቱ ማቀዋለን ጦጦ ምናምን እዚህም የተለያዩ ከተማ ላይ መጥተው በስርዓቱ የሚያገለግል ግን አንድ ትንሽ የክፍል ውስጥ ቁጭ ብሎ ደግሞ የሚካድም ሰው በደንብ አውቃለሁ። አገልጋይ ሆኖ በደንብ ስም መጥቀስ ካስፈለገም ስም ፎቶ ማውጣት ሁሉ ካስፈለገኝ ማውጣለሁ። በቃ የተለያዩ ቦታዎች ላይ ሆኖ ይደግማል፣ ይካድማል። ሰዎች መጥተው ከሱ ጋር አንዱ ይላሉ፣ ግን ደግሞ ይቀድሳል። ስንት ጉድ አለ እናውጣው ካልን በጣም ከባድ ነው። ይሄ ራሱ ወንድማችን ራሱ ኧረ ወንድሜ ተወኝ፣ አንተ ይሄንን ባወጣህበት በማግስቱ በጣም ከባድ ብጥብጥ ነው የሚነሳው፣ ተው ነው ያለኝ። እኔም አላደርገውም። በቃ መግለጫ እንሰጣለን። ቤተክርስቲያን በዚህ ጉዳይ ላይ እርምጃ ብትወስድ ጥሩ ነው ብዬ አስባለሁ። በቃ ቀለል አድርገን እናየዋለን እንጂ ስንት ጉድ አለ። ደግሞ አሁን የበዛው የሴት ደብተራ ነው። ሴት በጣም ከባዱ የበዛው ስላችሁ የወንዱ ቀንሶ አይደለም፣ የወንዱን ተውት። የሴት ደብተራ ደግሞ የማትጠብቋቸው የማትገምቷቸው በጣም በጣም በቃ የሚገርም የሚገርም ግን ደብተራ ናቸው። በስርዓቱ ዲያቆኑ የሚያውቀውን ትምህርት ያውቃሉ፣ ካህኑ የሚያውቀውን ትምህርት ያውቃሉ። ግን ሴት ደብተራ ናቸው። ከዚህ በፊትም አቅርቤ ለምሳሌ ብዬ አቅርቤላችኋለሁ። ከዛ በኋላ ብዙ ነገር ነው የመጣው። ግን ቆይ እስቲ አሁን ይህን ዝም ብዬ ሳጋልጥ ሳወጣ ሳወጣ ይህ ቤተክርስቲያናችን አንጡራ ሀብት የሚባል አለ። ይሄ ጽዋ ማህበር እውነቴን ነው። እንደ ማዕድን እንደ ቅርስ ነው የማየው፣ እንደ ትልቅ እንቁ ነው የማየው። ጽዋ ማህበር የሚባለውን ስም ማጥፋት እንዳይሆን፣ ሁሉም ጽዋ ማህበር አንድ ነው እንዳይባል፣ ሌላው ደግሞ አስተምህሯችን እንዳይበላሽ ለመናፍቃን አሳልፎ ላለመስጠት በጣም ከባድ፣ በጣም ብዙ በማህበር ተደራጅተው ተቀምጠው ግን የግል ቪዲዮ ሲደርስ በጣም ትደነግጣላችሁ። የምታዩት ቪዲዮ የግል ቪዲዮአቸው ስታዩት በዚህ ህይወት ውስጥ ያሉ ሰዎች ናቸው እንደ ይሄንን ነገር እንደዚህ ህዝቡን የሚሰበስቡት ትላላችሁ። እና እኔ አፍራለሁ። በጣም እፍረት ስለሚሰማኝ በሃይማኖቴ አይደለም አፍረው፣ ሃይማኖታችን ውስጥ እንዲያ ነገር መሰማቱ መታወቁ እና በቃ ተዋህዶን አስቤ በጣም አንዳንድ ጊዜ እንባ የሚቀድመኝ ጊዜ አለ። ግን ደግሞ ዋጥ አድርገውና በምን መልኩ ነው ይሄን ነገር ወደ ህዝቡ ማድረስ የምችለው ነው ወይስ ህዝቡን ከዛ ውስጥ እንዴት መንጠቅ የሚቻለው? ይፋ አድርጌ ሳወጣ ጥቂት ሰዎችን ከዛ ማህበር ነጥቆ ለማውጣት ሲባል ብቻ በዓለም በአደባባይ ይሄ ነገር ማውጣቱ ጥሩ ነው ብዬ በጣም እጨናነቃለሁ። በጣም በብዙ አደባባይ ነው ማውጣው። አስቡት፣ ብዙ ሰው ለሙስሊሙም፣ ለፕሮቴስታንቱም፣ ለምኑም ለምኑም ለአሕዛቡም አጋልጦ መስጠት እኮ ማለት ነው። ከዛ ተዋህዶን ማስጠላት ማለት ነው። እና በጣም ለህሊና ስለሚከብደኝ ዝም ብዬ ጸጥ እላለሁ። በቃ ያዝ አደርገዋለሁ። ያዝ ጸጥ እልና ከዛ የመንፈስ ቅዱስን ቀን እጠብቃለሁ። ራሱ ቀኑን ጠብቆ የሚመጣ ነገር አለ ብዬ ስለማስብ ወደ ታሪካችን ስንመጣ ወንድማችን በበፊቱ ህይወቱ ጠንቋዩ እያልኩ ልንገራችሁ እንትኑ እንዲጋባባችሁ ይሄ ታሪኩ እናንተ ውስጥ ሆኖ በጣም ነገሩ እንድታስቡት ማለት ነው። ጠንቋዩ ልጅቷን ጠራት፣ መጣች። ቀጥታ የት እንዳለ በፍጹም አስቡት። አንድ ሰው በሞባይሉ GPS ገጥሞ ካልሆነ በስተቀር በፍጹም በፍጹም የትም የማያውቀው ሰፈር ሄዶ ቀጭ ብሎ በር ላይ አይቀመጥም አይደለም። ቀጥታ መታ በሩን ያንኳኳችው፣ ቁጭ ብሎ ይጠብቃታል። ሰዓት እያየ ይጠብቃታል። ለምን? መናፍስቶቹን አዟቸዋል። አንደኛ መጀመሪያ ያስገባሁት አሾክሿክ የሚባል መንፈስ አለኝ አለ። አሾክሿክ ማለት አሁን ፓስተሮች ላይ ያለው ጌታ ያናግረኛል እንዲህ እያለኝ ነው፣ በዚህ በዚህ ነው እያሉ የመናፍስትን አሰራር እየሰሙ እንትን የሚሉ አሾክሿክ የሚባል ዝም ብላችሁ እናንተ ዩቲዩብ ውስጥ ግቡ። አሾክሿክ ብላችሁ ብትገቡ እዛ ውስጥ ራሱ አለ የአሾክሿክ መንፈስ። በጣም የሚያስደነግጥ የሚያስደነግጥ በጣም ብዙ ነገሮች አሉ። እና ወንድማችን እነዚህ ዩቲዩብ ላይ ራሱ ድግምቱን የሚለቁትን ሰዎች ራሱ ያውቃቸዋል። ደብተራዎች የሚባሉትን ሰዎች ያውቃቸዋል። በደንብ ነው የሚያውቃቸው። ማለት በአካል ያውቃቸዋል። ማወቅ ብቻ አይደለም፣ defeat አድርጓቸዋል፣ አሸንፏቸዋልም፣ ተጽዕኖም ፈጥሮባቸዋልም። ሊያገኙት ሞክረውም ነበረ። እንደ ተራ ስለሚያያቸው ነው። ለምን እሱ ጋር ያለው በጣም ትልቁ ነው። ትልቁ መንፈስ ትንሹ መንፈስ ነው የሚደቁሰው ማለት ነው። ልክ ማርቆስ 9 ላይ ማርቆስ ወንጌል 9 ላይ ይህ ወገን ጾም ጸሎት ያስፈልገዋል ብሎ ጌታችን እንደተናገረው የሆነ ወገን አለ፣ ኃይለኛ ወገን። ደግሞ ተራዎቹ ደግሞ አሉ መናፍስቶች። ሁሉም እርኩስ ቢሆኑም ግን የሰራዊትና የሊቃናት እንደሚባለው በመላእክት ላይ ሰባቱ ሊቃነ መላእክት እንደምንለው በመናፍስትም ደግሞ የራሳቸው የሆነ እንትን አላቸው። እና መጣች ልጅቷ። በመጣችበት ቀን በገባችበት ሰዓት ነው የተገናኛት። ክብረ ንጽህናዋን የወሰደው በደሟ እዛው ፊቷ ላይ የደገመባት። ከዚህ ሰዓት ጀምሮ ከዚህ ቤት አልወጣም፣ ያንተ ባሪያ ሆኛለሁ፣ ተገዝቻለሁ ብላ ማለች። በዛውኑ ማታ ቡና ማፍላት ጀመረች፣ ማጓራት ጀመረች አለ። በቃ ተጀመረ።
ከዛ በኋላ ምንድን ያደረኩት ግቢውን በሙሉ እንዳለ ሰዎቹን መሬቱን እንዲሸጡ ልባቸውን አነሳሳውኝ። ባጭሩ ነው የምነግራችሁ። እንግዲህ በጣም ካልፈጠንኩኝ እንትን አይላችሁም። በጣም ብዙ ጊዜ በተደጋጋሚ ላቀርብላችሁ ብዬ ኦዲዮን በማዳመጥ ጽሁፉን በማንበብ ተዘጋጅቼ ልክ ደግሞ ልቃ ላቀርብላችሁ ስል ሌላ ሀሳብ ስለሚመጣበት ነው እንጂ adapt አድርጌዋለሁ ታሪኩን። እና አከራዮቹ ያከራዩትን ሰዎች ቤቱን ሸጠው እንዲወጡ አድርጎ የተሸጠበት ገንዘብ ራሱ የማይገናኝ ጭራሽ በአሁኑ ሰዓት እስከ 18 ሚሊዮን ብር ሊሸጥ የሚችል መሬት በወቅቱ 500 ሺህ ብር ነው የሸጡለት። ብሩንም ደግሞ ያመጣው ደግሞ ከሰው ተበድሮ ነው። የተበደረውም ሰው ደግሞ ገንዘብ እንዳይጠይቀው አድርጎ አደንዝዞታል። ያኛውን ሰውዬ ጠይቆም አያውቅም። አሁንም የት እንዳለ አይታወቅም። ይሄን ያዙልኝ። ያ ቤት የራሱ ሆነ። በስንት በአንድ ዓመት በቃ በአንድ ዓመት ውስጥ አንድ ዓመትም ራሱ አልሞላውም አለ። የኔ ቤት ሆነ። ቤቱ ሸጠው ወጡ። አዲሱ ጎረቤታችን ተባለ። የቤቱ ዋና እንግዲህ ተከራይ ትንሽ የቤት ነበረ፣ ዋናው ክፍል ገባ ማለት ነው። ያ ቤት ምን ሆነ? ከዛን ቀን ጀምሮ ጥንቆላ የሚካሄድበት ቤት ሆነ። በምን ይጀምራል? ወደ እባቦች ወደሚገኙበት ሰፈር ይሄዳል። እባቦቹን በመድኃኒት ያደርቃቸዋል። በቃ ታዞ ማለት ነው። በመድኃኒት ያደርቃቸዋል። በመድኃኒት ሲያደርቃቸው ግን እንትን እያልኩ ነው አለ። በቃ ማለት ለአገልግሎት እንደሆነ ስለሚታወቅ ከጠንቋይ መንፈስ ይልቅ የድብትርና መንፈስ ስለሚበልጥ አለ እሱ ሲናገር ስለሚበልጥ እባቦቹን በመግደሌ በማድረቄ ምናልባት ሊቆጣ የሚችለው ዛሩ ነው። ግን ኢትዮጵያ ውስጥ እንዲህ አይነት መንፈስ የለም። እባብ አትግደሉ የሚሉት እናቶች ናቸው እንጂ በድብትርና ስራ ውስጥ ያሉ ሰዎች እንዲያውም እባብን ገለውት ስጋውን ሁሉ አብልተው ነው ድግምታቸውን የሚሰሩት። እና እንደየ አውሊያው እንደየቃልቻው እንደየድግምቱ ይለያያል የሚለው እሱ። እባቦቹን ቀጥ ቀጥ አድርጌ አደረቅኳቸው፣ እንዳይጣመሙ አድርጌ ቀጥ አድርጌ አደረቅኳቸው። ወደ 7 ነው 8 የሚሆኑ እባቦችን አድርቄ በየቤቱ ጥግ ጥግ ላይ በእንትን ወሸቅኳቸው የሚለው ይሄ ከዚህ በፊት ሳወራ ሰምታችሁ ሊሆን ይችላል አይደለም? ቆሞ አንድ በትር የሆነ ዱላ የሆነ ግድግዳ ላይ ገብቶ ሲሰነቀር ብላችሁ አስቡት። አቋማቸውና በሊሾ ተለሰኑ፣ በሞራ ማለት ነው። ራሱ ነው የሚለስነው፣ ማንም አያውቅም። ቤቱ በሙሉ በእባብ ዋይፋይ ተከበበ ማለት ነው። ይሄ እንግዲህ ከዚህ በፊት ሳወራ ሰምታችሁ ከሆነ እንደ ከተማ መቆጣጠሪያ እንደ security camera ማለት ነው። በዙሪያ ያሉትን ሰዎች በሙሉ መቆጣጠሪያ ነው። እና እኔ እናንተ ቤት እናንተ እኔ ቤት ካላደርን ድግምታችሁ አይሰራም ብሏቸው የሰፈሩን ሰዎች ራሱ አራት ሰዎችን መርጦ ለዚያው የሰማችሁ ነው መርጦ ከሰፈሩ ሰዎች መካከል በአራቱም አቅጣጫ የሱ ቤት መሃል ላይ ነው። በአራቱም አቅጣጫ ያሉትን ሰዎች እስኪመጡ ይጠብቅ ነበርና ሁለቱ በራሳቸው ፍቃድ መጡ ሊያስጠነቁሉ አለ። አንደኛውን ሰውዬ በመከራ ነው በመንገድ ላይ አግኝቼው እስቲ ና ብቅ በል ምናምን ብዬ ስለው ጊዜ አይ ያው አንተ ጋር የሚመጡት እኮ ግድ የለም የልብህን አውቃለሁ ትፈልገኛለህ ዝም ብለህ ነው ምናምን ብዬ ስለው ቀስ ብሎ ራሱ መጣ። እሱም ሰውዬ ልክ እንደዚሁ እኔ ቤት መታችሁ ካላደራችሁ የምትፈልጉት አይከናወንላችሁም። ለልጆቻቸው በተለይ ውጭ ሀገር የሚሄዱ ልጆች ነበሯቸው። እኔ ቤት መታችሁ እደሩ፣ እኔ ደግሞ እናንተ ቤት ልደር ብዬ እኔ ቤት መተው አድረው እኔ ደግሞ እነሱ ቤት አድሬ እነሱ ቤት ያንን ቀጥ ያለ እባብ ወስጄ ግድግዳው ላይ ቀብሬ አለ። አስቡት፣ ግድግዳው ላይ ወሽቄ ቀብሬ ከዛ በኋላ ነው እንግዲህ አራቱም ሰፈሩን በሙሉ የተቆጣጠርኩት። አንድ ሰፈር ላይ አንድ ጠንቋይና አንድ ደብተራ ካለ በቂ ነው ብዬ የምላችሁ ለዚህ ነው፣ ለማፍዘዝ ለማደንዘዝ። የሰፈሩ ሴቶች በሙሉ ዲቃላ ልጆች የሚወልዱት፣ የሰፈሩ ሴቶች በሙሉ ሴተኛ አዳሪ የሚሆኑት፣ የሰፈሩ ሴቶች በሙሉ ከንቱ ሆነው ቀርተው ዝም ብሎ ሰፈር ሲርመጠመጡ የሚኖሩት በዚህ ምክንያት እንደሆነ ቃል በቃል ነው የነገረኝ። በምን ምክንያት? አንድ ጠንቋይና አንድ ደብተራ ሰፈር ውስጥ ካለ በቂ ነው። ሁሉም ይፋዘዛሉ፣ ባይመጡም ቢመጡም። ለምን? ራዳር አለ፣ የመናፍስት ሴራ አለ። ይህንን ማን ያውቃል? ሌላው ትልቁ የዚህ ሰው አደገኛ አካሄዱ ጠልሰም ነው። በቁመት ልክ የሚጠለሰም ጠልሰም ማለት ነው እና አንገት ላይ የሚደረገው ክታብ በፍጹም ሰኔ ጎልጎታና ውዳሴ ማርያም ተደርጎ አይታወቅም። አንገት ላይ እሱ ጋር የመጣ ሰው በጠልሰም ውስጥ በአረብኛ ጽፎ በቆዳ አድርጎ እዚህ ላይ የሚለጥፍላቸው። ሌላ ይሄ ቤተክርስቲያን ላይ በር ላይ የሚለጠፈው የማርያም የሚካኤል ስዕል የሚለጠፍበትን ተውት። እሱን በምላጭ ቀስ አድርጋችሁ ቅድድ አድርጉት እስቲ። ይሄ ጥቁር ቆዳ የለም ቤተክርስቲያን በር ላይ የሚሸጠው፣ ገዝታችሁ እዛው ፊት ለፊቱ ከፍታችሁ የመጨረሻዎቹን ገጾች ይዋችሁ። አቴሌል ዋቴሌል ጫጫጫጫ ምናምን ነው የምታዩት። በቃ እዛ ውስጥ የድግምት ስራዎችን ነው የምታዩት። እና የደብተራ ስራ እጅግ በጣም ከባድ። ለዚህ ነው ከቤተክርስቲያን በር ላይ አልቴት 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 የሚለውን ሰውዬ ማባረር፣ ይሄ ክታብ የሚሸጡትን ድግምት መጽሐፍ የሚሸጡትን ማባረር አለባችሁ። ሰንበት ተማሪዎች አግዙኝ የምለው እንዲህ አይነት ሰዎች መረጃ ስለሚሰጡኝም ጭምር ነው። ከራሴ ብቻ አይደለም። የኛ ነው ነው የሚለው ሰውየው፣ የኛው ነው። ይሄንን ሳትተባበሩ እኔን ለመንቀፍ ስትሞክሩ እንደው ሰንበት ተማሪዎች በጣም ይገርመኛል። እኔ በጣም ነው የምደነቀው። አብረን ብንሰራ ጥሩ ነገር ነበር፣ አብረን ብንሄድ መልካም ነበር። ግን ይሁን ችግር የለውም። የቻልኩትን ያክል እጮኻለሁ። የጮህኩትን ያክል ባይሆንም እግዚአብሔር የተወሰነ ነገር ለቤተ ክርስቲያን የሚጠቅም ነገር ካለ ቢያንስ ሻጩ ይምጣ፣ ግን የሚገዛው የለም። ሰው እየነቃ ሲመጣ በዚህ ልስራ እኔ ከውጭ ሆኜ፣ ከውስጥ ካገዛችሁኝ አገዛችሁ፣ ካላገዛችሁኝ ግን ተባባሪ ናችሁ ማለት ይቻላል። ባለማገዝም ተባባሪ ናችሁ። እና የሰው በቃ በሰፈር ውስጥ አራቱም ማዕዘን በተለይ የመጨረሻዋ ሴትዮ አልመጣ ስትለው ለቅሶ ላይ ያገኘዋታል። ለቅሶ እንግዲህ አራቱም ማዕዘን ላይ ይሄ ማድረግ አለብኝ ብሎ ነው የሚያስበውና አልመጣ ስትለኝ ለቅሶ ላይ ያገኘኋትና ሰላም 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 ብሎ የሚገቡት ሲቀመጡ አጋጣሚ የሆኑ ክፍት ወንበር ደግሞ የተቀመጥኩት ከሷ እሷ ከኋላ የነበረች እኔ ከፊቴ ነው የተቀመጥኩት ለቅሶ ላይ። ከዛ ዞር ብዬ ዞር ብዬ እንደዚህ ሳያት እኔ ደጋግሜ አውቄ ነው ያየኋት፣ ግራ እንድትጋባብኝ እንድደነግጥ ብዬ ነው። ምን ነው አለችኛል። ከበድሽኝ አልኳት አለ። እኔ ምንም ነገር አልከበደችኝም፣ አውቄ ነገር እየፈለግኳት ነው የሚለው። ከበድሽኝ እኔን እንጂ የምትከብደኝ እኔ አንተ ከበድከኝ እንጂ እኔ ምን ከብድሃለሁ ብላ ተነስታ ቦታ ቀየረች። ነው እሺ አለና ዝም አልኩ አለ። በቃ በስማም። ከዛ በልቼ ተመግቤ ከወጣሁ በኋላ በዛ ቤት ውስጥ ለቅሶ ውስጥ ያሉ ሰዎች ሂጂ ይቅርታ በይው፣ ይኸው ነገር ጉድ ይሰራሻል፣ በቃ ዝቶብሻል። ከዛ ተንበጫበጨች አሉ። እውነትም ልክ ስወጣ ከድንኳን ወጥቼ ዞር ብዬ እጥፍ ብዬ እንደመጣሁኝ በእሷ በር በኩል ነበር አልፎ የኔ ጌታ ይኸው ምንም እንዳትተናኮለኝ፣ እኔ ምንም እኔ ራስህ ዞረህ ነገር ፈለግከኝ፣ በቃ እዛው ቤት እንገናኝ፣ እቤቴ እንድትመጪ እመጣለሁ። መቼ? ማታ ነኝ እንደው ቀን ነኝ ስላት፣ አይ ቀንማ ይቅርብኝ፣ እኔ እንዲህ ያለ ቦታ እኮ ሄጄ አላውቅም እኮ። እሺ ማታ ነኝ፣ ችግር የለውም። ከዛ ወዲያውኑ በሬን ከፍቼ ስገባ ለካ አልሄደችም ነበረ። ተከትላ መታ አንኳኳቻለሁ። ሚስቴ ምንም የምታውቀው ነገር የለም። ሚስቴ ማለት በቤት ውስጥ ግድግዳ ላይ የተሰቀለ ፎቶ frame በሉት አለ። አውልቂ እሺ፣ አድርጊ እሺ፣ ቡና ፊ እሺ፣ ምንም ነገር በቃ ዝም ብላ ሳቂ እሺ። እንግዳ ከመምጣቱ በፊት እንግዲህ እንግዶቹን ጥሩ አድርገሽ ተቀበያቸው እያለች ነው በቃ የምትቀበላቸው። ምንም የለችም ሴትዮዋ፣ ዘግቷታል። በቃ ሴትዮዋ የለችም እዛ ውስጥ። በጣም ነው የምታምረው። በመልክ ከመጣችሁ፣ በቅርጽ ከመጣችሁ፣ በጠይምነት ከመጣችሁ ማለት እንዲህ እስካሁን ድረስ እንደሷ አይነት ቆንጆ አላየሁም። የገጠር ቆንጆ፣ ንግግሯ ያው እንደ ገጠር ነው። እጅግ በጣም ነው የምታምረው። እንጃ እንግዲህ ያው ልታመልጠው ያልፈ ብዙ ጊዜ የቡዳ መንፈስ ያለባቸው ሰዎች ቆንጆዎች ናቸው፣ ወይም ደግሞ ቆንጆዎች የቡዳ መንፈስ አያጣቸውም የሚባለው በዚህ ነው። በሶስት ነገር ተረዱኝ። አንደኛ ቡዳ ናቸው ተብሎ የሚባሉ ሰዎች ለምንድን ነው ቆንጆዎች የሚሆኑት? መጀመሪያም በቁንጅናቸው ቡዳ መንፈስ ስለሚገባባቸው እንጂ ቆንጆዎች በሙሉ የቡዳ ዘር ሆኖ አይደለም። በውበታቸው መንፈስ ይገባል። በፀጉር፣ በአይን፣ በጥርስ፣ በሳቅ፣ በቅርጽ፣ በምናምን ይገባል። በእርግዝና ሆድ አሁን በዩቲዩብ የምታዩቸው እንዲህ ሆዳቸውን ገልብጠው እንትን የሚሉት እኮ ለማስበላት ነው ልጃቸውን እኮ። ስንት ህዝብ ነው የሚያየው እኮ ህፃኑ ልጅ። መንፈስ ከሆነ ደግሞ ገብቶ ያየዋል። Screen ስለሆነ አይደለም። በየቦታው ተመልከቱ። ልክ እንደዛ ደግሞ ሆዳቸውን ገልብጠው መጥተው እኔ ጋራ በስነ ስርዓቱ ነው ያለ። በቃ በስነ ስርዓቱ ነፍሰ ጡሮች መጥተው ልብሳቸውን አውልቀው እጄን ሆዳቸው ላይ ጭኜ አንተ የእኛ ነህ ብዬ ሁሉ የምልበት ጊዜ አለ አለ። ሆዳቸው ላይ እንደዚህ አድርጎ እና በጣም ከባድ ነውና ሚስቱን የሚገልጽበት መንገድ በጣም አሁን ያሳዝነዋል፣ ያዝናል። በጣም የሚያዝንበት ምክንያት እነግራችኋለሁ። ማለት ምንም ራሷን ሆና አታውቅም፣ ኖራ አታውቅም ነው የሚለው። ምንም ራሷን ኖራ አታውቅም። ውበቷ ግን ይኸው እንደምታያት ነው ነው የሚለኝ። እኔ በጣም በቃ ገና ስገባ ድንግጥ ነው ያልኩት። ማለት መውጣትና መታየት የለባትም ልጅቷ ሁሉ ከውበቷ ብዛት የተነሳ። ለምን ከወጣች በቃ ትበላለች። Even ቡዳ መንፈስ ኖሮበት ግን መባላት ያልጀመረ ሰው ሁሉ መባላት ይጀምራል እሷን ሲያይ ማለት ይቻላል። ይቅርታ አድርጉልኝ በምናገረው ነገር። እና ሴትዮዋ መጣች። ገና ስትገባ በስመ አብ ወወልድ ወመንፈስ ቅዱስ ጊዜ እሱን ስም አትጥርብኝ አላት አልኳት አለ። እንዴ ለምን አልኳለች ሴትዮዋ ስትናገርና እቤት ውስጥ ገብታ ቁጭ አለች። ሰውየውን ትታ ሚስትየዋን ነው የምታየው። ሰው ናት ጋሼ ሰው ናት። አዎ ሰው ነች። ያው እኔ ጨብጫታለሁ።
ጨበጠቻት። ይቺ ሴትዮ አሁን ስትናገር ምን አለች? አንዳንድ ሰዎች በጣም የሚያምሩ ቆንጆ ሴቶችን በቡዳ ይበሏቸውና ይገሏቸዋል፣ ይሞታሉ። ከዛ ሄደው ከመቃብር እንደገና ያው ሞቱ ነው የሚባለው እንጂ ሰዎች ቀብረው ከሄዱ በኋላ ሕይወቷ እንዳይሞት ነፍሷ ትንፋሿ እንዳይጠፋ አድርገው አውጥተው አምጥተዋቸው ከመቃብር ቦታ አምጥተው እቤት ውስጥ ባሪያ አድርገው ያቆዩዋቸዋል ይባላል። ያው ሌላ ተረቱ ይሄ ሲገርፏቸው ስራ ይሆናሉ ምናምን፣ እሱን እርግጠኛ አይደለሁም አምላችሁ ነው ብዬ መደምደም ይከብደኛል። ግን እርግጠኛ ሆኜ የማወራችሁ ምንድነው፣ ሞተች ከተባለች በኋላ ቀባሪው ወደ ቤቱ ሲመለስ በትክክል ሄዶ መቃብሩን ከፍቶ ያችን ልጅ አውጥቷት ተንፍሶባት ህይወት ይዘራባታል ስላችሁ እንደ እግዚአብሔር ሆኖ ሳይሆን መጀመሪያም አልሞተችም። ይሄን ደግሞ ጸበል ቦታ ላይ በደንብ ብዙዎቻችሁ ታውቃላችሁ። ሞተች ተብሎ ትንፋሿ ቀጥ ብሎ በውስጥ በኩል ግን እጅግ በጣም በጣም ረቂቅ በሆነ አይነት አካሄድ ትንፋሹ በአፍንጫዋ ይሁን በአፏ ትንፋሽ እየወጣት ሞታለች ተብላ ተገንዛ የምትነሳ ሴት አለች። የሚነሱ ሰዎች አሉ። ይሄን comment መጻፍ ትችላላችሁ። ሞቱ ከተባሉ በኋላ የሚነሱ ሰዎች ማለት ነው። ቡዳው ይዘጋል፣ ቁልፍ የማድረግ ባህሪ ያለው በቃ ሞተ ተብሎ ግን በእርግጥም ነፍስ ወጥታ ደግሞ ሄዳ በእግዚአብሔር ፊት ቀርባ ለፍርድ ቀርባ ግን ቀኗ አይደለም ለምን ትመለስ ተብሎ የተመለሱ ሰዎችም ደግሞ አሉ። በትክክል ሞተው ቡዳም ደግሞ እዛው ነፍስ ከስጋ ሳይለይ ደግሞ ይቆልፋል ማለት ነው። ጥበባዊ በሆነ መንገድ መናፍስታዊ በሆነ መንገድ ሰዎቹ እንዳይሞቱ አድርጎ ትንፋሻቸው እንዳይቋረጥ አድርጎ እንዲቀበሩ ያደርጋል። ከዛ ከመቃብር ቦታ ሲወጡ እንግዲህ ያው ብዙ ጊዜ እንደየባህሉ ነው። ጥፍር የሚነቀልባቸው ባህሎች አሉ። ሰው ሲሞት ጥፍር ይነቀላል ይባላል። አውራጣትና አውራጣ የሆነ ገንዤ ስለማቅ ነው እንደዚህ ይሄና ይሄ ይታሰራል፣ ጥጥ ይደረጋል፣ ፈሳሽ እንዳይኖር ከሰውነቱ ይሄ ሁሉ እንደዚህ ይደረጋል። እግር አውራጣት ይታሰራል፣ መቀመጫ ላይ በጥጥ ይደፈናል፣ ሰውነቱ በግራዋ ይታጠባል። ይሄ ሁሉ ይደረጋል። ግን እንዲህ በቡዳ የተበሉ ሰዎችን ድንገት ሞተች ከተባለ ምናልባት መንፈሱን ይጥልባቸው አይታወቅም። ይሄ ነገር አይገኝም ነው የሚለው እሱ ራሱ። እኛ በልተናቸው የሞቱ ሰዎች አለ የሞቱ ሰዎች ከመቃብር ቦታ ወጥተው ሲመጡ ይሄንን አናገኝባቸውም። እንዴት እንደሆነ አላውቅም ነው የሚለው እሱ ራሱ። Maybe እንግዲህ የረቂቃን መናፍስቶቹ አሰራር ይሆናል። እንደዚህ ሆኖ የሞቱትን ሰዎች እንደዚህ እንዳይደረጉ ተደርጎ እንዲቀበሩ የሚደረግበት የሆነ system ይኖራል ነው የሚለው። እኔም አልደረስኩበትም ነው የሚለው እሱ። እኔም ይሄም ከሱ መስማቴ ነው። እኔም የማውቀው ሰው ሲሞት እንደዚህ ተገንዞ እንደሚሞት ነው። እና እቺ ልጅ በጣም ነው የምታምረው። ሴትዮዋ ሲናገሩ በጣም ነው የምታምረው፣ ታስደነግጣለች፣ እውነትም ታስደነግጣለች። እና ሰውየውን ትቼው እንደው በእናትህ እንደው ስለዚህች ልጅ ብለህ እባክህ ተወኝ፣ እቺን የመሰለች ልጅ ቤት ውስጥ አስቀምጠህ እባክህ እንደው የማይገናኝ ነገር አትለምኝኝ አልኳት አለ። አለማመኑ ልክ እሷን እንደ ማርያም ነው ያሳለቻት አለ። ስለ እሷ ብለህ ማረኝ ሲል እኔን እንደ ፈጣሪ እሷን ደግሞ እንደ ማርያም አድርጋ ነው የወሰደችው አለ። ምን ሆነሽ ነው ያምሻል ሴትዮ? በቃ ካሁን በኋላ ማታ ማታ በዚህ ሰዓት እየመጣሽ ለ7 ቀን ያክል ቡና ታፈይልኛለሽ። ከዛ በኋላ አንቺ እዚህ ቤት ታድሪያለሽ ከባለቤቴ ጋር፣ እኔ ደግሞ አንቺ ቤት አድራለሁ። እንዴት ልጆቼስ ሁሉ ቤተሰቡስ እንዴት ላርግ? በቃ ሴትዮዋ ግራ ገባት። ልጆቿን ቤተሰቦቿ ምን ታርግ? እና ግራ ገባቸው። ይሄ እሱን ዘዴ ለኔ ተይልኝ አልኳት አለ። እንግዲህ እቺ ሴትዮ ከአራቱ ማዕዘን አራተኛው ማዕዘን ላይ ይሄንን ዋይፋይ መትከል ያቃተው የመናፍስት ዋይፋይ መትከል ያቃተው በሴትዮዋ ጠንቋይ ቤት አለመሄድ ምክንያት ስለሆነ ነው። እና ተፈተንኩባት አለ። የተፈተነባትም ምክንያት አለው። ሴትዮዋ የራሷ የሆነ ጠንካራ የሆነ እንትን አላት፣ አመለካከት አላት በሃይማኖት ላይ። ለዛ ነው የተፈተነው። እና ያለው አማራጭ ሴትዮዋን ማሳመም ነበር። የዛን ቀን ቡና አፍልታ ሄደች። ከሌሊቱ 6 ሰዓት ነው ወደ ቤት የገባችው። የት ሄደሽ ነው ስትባል ጊዜ እኔ አላቅም፣ ሰዎች ወስዶኝ ነበር መልሰው እዚህ ቤት አምጥተው አስቀምጡኝ ምናምን ብላ ዋሸች። ዋሸች። በቃ ምን ታርግ? ምክንያቱም 6 ሰዓት ነው ከቤት የወጣችው። የሰፈር ሰው ተረብሾ ማለት ነው። ማንም ሰው አላወቀም ይሄንን። ለቅሶ ቤት ሄዳ ነበረ። እቤት ገብታ ነው ተመልሳ የወጣችው። ከዛ ነገሩ ተድበሰበሰ። በማግስቱ ግን ወሬው ተበዛ። ምንድነው ሌሊት እኮ 6 ሰዓት የመጣችው የት ሄዳ ነበረ ምናምን ሲባል ለሰፈር ሰው ሄጄ እኮ ልለምነው ሄጄ እኮ ነው ልለምነው ሄጄ እያለች ሴትዮዋ ለሰፈር ሰው ዝም ተናግራ ዝም አለች። ሴትዮዋ ከዛን ጊዜ ጀምሮ ታማሚ ሆነች። የምትድነው እሱ ጋር እንደሆነ ስላሰበ ብቻ በህልም ሄደው መናፍስቶቹ እሱ ጋር ስትመጪ ነው የምትድኙ ብሎ በህልም ነገሯት።
አስቡት እንግዲህ በህልም ስለተናገራት ብቻ እኔ ምንድነው ሰውየው ጋር ነው ብላ መታ ለልጆቿ ስትናገር በቃ ምን ይደረግ እንግዲህ ብለው ሁለት ሶስት ሴቶች ልጆች አሏት። ከዛ ደግሞ እንደገና ባለቤቷ ደግሞ ተመላላሽ ሰራተኛ ነው። ምን ታደርጋለች? ለልጆቿ በሚስጥር ትነግራቸውና በቃ ሰውየው እኛ ቤት መጥቶ ማደር ይፈልጋል፣ በቤታችን ውስጥ ያሉት መናፍሶች ሰብስቦ ወደ ራሱ ማምጣት ስለሚፈልግ እኛ እሱ ቤት እንሆን፣ እሱ እኛ ቤት እንሆን። አይደለም አይሆንም፣ እኛ ዘመድ ጋር እንደር፣ እሱ እኛ ቤት ይደር ሲባል በቃ እኔ ምን ቸገረኝ፣ እኔ ቤት አደረች አላደረች እኔ ምን አገባኝ ብሎ ሴትዮዋ ዘመድ ጋር እንድታድር ተደርጎ ከልጆቿ ጋር እሱ ቤቷ መጥቶ አስቀመ። ያው መትከል የሚፈልገው ዋይፋዩን አምጥቶ ዋይፋዩን ግድግዳ ላይ ሰቀለላት። የእባቡን ዋይፋይ ማለት ነው። እንግዲህ ብዙ ጊዜ ዘንዶ ያለው ቤት ውስጥ እባብ ያለው ምናምን የምትሉት ከዛሩ መንፈስና ከዚህም ጭምር ሊሆን ይችላል። ቤታችሁን ጸበል አስረጩ፣ አፈር ሆኖ እንዲቀር የተቀበረው ነገር ምንም ይሁን ምንም፣ ውሻም ይቀበር፣ ሰውም ይቀበር፣ ከብትም ይቀበር፣ ምንም ይሁን ብቻ ያ የተቀበረው ነገር እንደ ዋይፋይ ሆኖ እንዳያገለግል ቤቱን ጸበል አስረጩ፣ ባለበት እንዲከሽፍ ውሃ እንዳይነካው የሚባለው ለዚህ ነው። እና አደረገ፣ ጨረሰ። ለ16 ዓመት ያክል ይህን ሁሉ ስራ የሰራው በዚህ ነው። በዛ ሰፈር ውስጥ ታዋቂ ጠንቋይ የሆነው ብዙ ሰዎች ይመጣሉ፣ አርቲስት ይመጣል፣ የማይመጣ ሰው የለም። ባለሀብት ይመጣል፣ አትሌት ይመጣል። መቼም በጥንቆላ ቤት ሲባል አርቲስት፣ አትሌትና ባለሀብቶች ነው የሚባሉ አይደለም? አይቀርማ፣ ስለማይቀሩ ነው። በጣም የሚገርመኝ ነገር እኔ ትልቁ ነገር እንደው ገንዘብ ለማግኘት፣ ዝና ለማግኘት፣ ግርማ ሞገስ ለማግኘት የማይመጣ የለም ማለት። ግን ሲመጡ ግር ብሎ እንዳይመጡብኝ ልምጣ ሲሉኝ አይ በቃ በቃ የተወሰነ ሰው ይበቃኛል፣ በሚቀጥለው ጊዜ ትመጣላችሁ ብዬ ነው። ያው ቤቱ በሰው አይሞላም፣ ግን ሰው አይቋረጥም። በቀን ቢያንስ 5 ሰው 4 ሰው ያስተናግዳል። ግርግር ስለማይፈልግ ነው። ግን ታውቋል፣ በቃ ደብተራ እንደሆነ ጠንቋይ እንደሆነ እንደሚጠነቁል ታውቋል። የሰፈር ሰው በደንብ አውቆታል እና አደገኛ እንደሆነም ታውቋል። እንዲህ እያደረገ ለዘመናት ሲኖር ወንድሙ አንድ ቀን እሱ ቤት ይመጣል። ያው ከተማ መጥቶ ትዳር ይዟል፣ ልጅ ወልዷል ምናምን ተብሎ ስለተነገረ ያው ልጅ ወልዷል። ሴትዮዋ እንግዲህ አገባች፣ ወለደች። የሰፈር ሰው እዛ ገጠር ውስጥ የተፈጠረውን ነገር መጥቶ የተናገረው ማነው? ወንድምየው ነው። እንዲህ ሆኖ እንዲህ ተፈጥሮ እንዲህ ተፈጥሮ እንዲህ ተፈጥሮ አውቃለሁ፣ ሁሉ ነገር አውቃለሁ እኮ አንተ ለነገሩ ሁሉን ታውቃለህ፣ ተው ብለህ አልሰማም አልከኛል። ይሄን ነገር ሲለው ጊዜ ወንድሜ አንተ ራሱ ብትቀላቀልበት ትዝ ይልሃል የዛሬ ስንት ዓመት 7 ዓመት 8 ዓመት ሙሉ ይሄን መጽሐፍ ከምታነብ እንደዚህ ብትሆንስ ብዬ ነግሬህ ነበር አለው። አንተ ይሄንን አድርገህ ምን ተጠቀምክ? ቤተክርስቲያን አላገለገልክበት፣ ከሴት ጋር ስታንዛርጥበት የኖርኩ ይሄን ምትሃትና አስማትህን ሲለው ጊዜ እንደው በቃ የኔ ቤተሰብ ብቻ ነው የሚዳፈረኝ ማለት ጀመረ። ከዛ ሚስትየዋ ትስቅበታለች፣ ማለት የገዛ ሚስቱ ማለት ነው። ከት ብላ ትስቃለች። እሷ እንዳልሆነች ያውቃል። Already መንፈሶቹ እንደሚስቁበት አውቋል። ለምን ከዚህ በፊት ነግሮታል። እላዩ ላይ ያለው መንፈስ ቤተሰቦችህን መቆጣጠር አትችልም ብሎታል። አልችልም አይደለም ያለው፣ አትችልም። ለምን እንዴት እናንተ ይሄን መቆጣጠር ያቅታችኋል ብሎ ከመናፍስት ጋር ተከራክሯል። ብዙ ማድረግ የሚፈልጋቸው ነገር even እስከ ሜርኩሪ ነው ምናምን የሚባሉ ነገሮች እነዚህ እድሜ ያስረዝማሉ፣ 200 ዓመት ያኖራሉ ተብሎ አይደል ሜርኩሪ እንግዲህ እንትን የሚባለው እነሱን ሁሉ እስከ መዋጥ ድረስ ደርሷል። እና በጣም የሚያሳዝነው ነገር ሚስጥር ገላጭ የሚባሉ ምትሃት ይሰራባቸዋል የሚባሉ ነገሮችን ያልተጠቀመበት ነገር የለም፣ ማዕድኖችን ማለት ነው። ግን የሚባለው ያው እንግዲህ ግልጽ ነው የምነግራችሁ። ያንን ከተጠቀሙ በኋላ ለአንድ ሳምንት ያክል አይነ ምድራቸውን check ማድረግ አለባቸው። ተመልሶ በዛ በኩል ከወጣ አልሰራም ማለት ነው የሚባለው። እና እኔ አልቻልኩም፣ ተመልሶ እየወጣ አስቸገረኝ። ማንኛውም ማዕድን ተጠቅሜ ይወጣል ተመልሶ ነው የሚለው። መውጣት የለበትም፣ ወደ ሰውነት መዋሃድ መጥፋት አለበት ሰውነት ውስጥ ነው የሚባለው። እና አልቻልኩም፣ ተመልሶ ሲመጣ ጊዜ ሁሉ ነገር ትውት አደረኩት ነው የሚለው። ቤተሰቦቼ በፍጹም ልገዛቸው አልቻልኩም፣ ሊገዙልኝ አልቻሉም። እና ወንድሜ ሲከራከረኝ በቃ የኔ ቤተሰብ ብቻ ነው አይደል የኔን ሀሳብ የማይገባው ሲል ጊዜ አንተ እኮ ከአጋንንት ጋር እኮ ያለ ሰው ነህ። እንዴት ነው አንድ የወደቀን መንፈስ የወደቀን ኃይል የተቆጣጠረን ሰው ቤተሰቤን ቤተሰቡን ታውቀዋለህ፣ የራስን ቤተሰብ ታውቀዋለህ፣ ምን አይነት ቤተሰቦች እንደሆኑ ታውቃለህ። ይሄን ነገር የተቃወምንን እንዴት ነው የአንተ ነገር እኛ ጋር መጥቶ የሚሰለጥነው? ምናልባት እኛ ለአንተ ጸሎት እያደረግን ነው፣ አንድ ቀን እግዚአብሔር ይመልስ ይሆናል እንጂ አለው። በል እንግዲያውስ የማን እንደሚበልጥ እናያለን። አንተም የምትይዘውን ወረቀትህን ያዝ፣ እኔ ደግሞ በቃል ያነበንባለሁ፣ እዚች ቤት ትሆናለህ አለው።
ቀላል ነው አውቃለሁ። እዚህ ቤት ውስጥም ኮተታ ኮተት እንደሚበዛብህ አውቃለሁ። እኔ ግን ለዚህ ነገር ቦታ የለኝም፣ እውቀቱም የለኝም። ግን መዝሙረ ዳዊቴን ይዤ መጥቻለሁ አለው። ዘመናዊ ሰው ሆኗል። በነገራችን ወንድሙ እዛው ከተማ የሚኖርበት ከተማ ላይ ጥሩ የስራ እድል አጋጥሞት ረጅም የእረፍት ጊዜ አለው ከስራው ጸባይ አንጻር እና ወንድሜ ጋር ብሎ ነው የመጣው። ከዛ ይልቁንስ ያገባሃት ይህችን የመሰለች ልዕልት የሚስትህን ታሪክ ልንገርህ እዛ ገጠር ውስጥ ያለው ብሎ በሚስቱን አምጥቷት እዚህ ካኖራት በኋላ ያ የሚወዳት ፍቅረኛዋ ራሱን አንቆ እንደገደለ ይነግረዋል። ይሄ ደግሞ ማን አነቀውና ይላል። ራሱ እኮ ነው አሳንቆ የገደለው። የሚገርማችሁ ይሄ ጠንቋዩ እሷን ካመጣት በኋላ እዛ ደግሞ ሚስቴን ብሎ ችግር እንዳይፈጥር ራሱን በራሱ አንቆ እንዲገድል መንፈስ ልኮበታል። ራሱን ሰቅሎ ተገኘ። በዛው ሳምንት ውስጥ ልጃቸው ከተማ መታ ነው የምትኖረው። ከተማ መታ ስትኖር ገንዘብ በባንክ account ትልካለች እንጂ የት እንዳለች የሰፈር ሰው አያውቅም። የዛ ያሉበት ሰፈር ማንም አያውቅም። በእሷ ስም ገንዘብ የሚያስገባው ግን ማን ነው? ይሄው ሰው ነው። ቤተሰቦቿን ለመደገፍ ብሎ እንዲያውም 10,000 ብር የሚያስገባው እና ቤተሰብ ተደላድሎ ነው የተቀመጠው። ልጃችን የታነቀው በእናንተ ምክንያት ነው፣ ካሳ ይከፈለን ብለው ቤተሰብ ሁሉ መጥቷል። እኛ የምናውቀው የት እንደሄደች አናውቅም። ጥላን ጠፋች ሄደች ነው ያሉት እነሱ ቃላቸውን አጥፈው። የመልካም ቤተሰብ ልጅ ስለሆነ ልጁ ቤተሰብ በጣም አዘነ። ዝክር የሚያዘክሩ ሰዎች ናቸው እጅግ በጣም በጣም ብዙ። ግን ያው የቤተሰብ ጽድቅ ለልጆች የማይሆንበትም ጊዜ አለ። ለምን ልጆች ካልተጉ ካልጸለዩ አብሯቸው እንትን ካላሉ ትምህርት ቤት አብሮ ከልጅቷ ጋር ስለተመላለሰ የጻድቃን ቤተሰብ ልጅ ስለሆነ ብቻ ጻድቅ ይሆናል ማለት አይደለም። የራሱ ትጋት ደግሞ ይጠበቅበታል። መንፈስ ገብቶበት ራሱን እስከ መስቀል የደረሰው የእናትና አባቱን ፈለግ ስላልተከተለ ነው። ዛሬም እንደዚህ ነው። አባቴ ቄስ ነው፣ የካህን ቤተሰብ ልጅ ነኝ ምናምን ትላላችሁ፣ ግን ያላችሁበትን የህይወት ደረጃ እዩት። በጣም ያስደነግጣል አይደለም? ከዛ ወንድማማቾች ቤት ውስጥ ተቀመጡ። ከአሁን በኋላ ሚስትህን እንዳትነካት፣ አንተም እዛ ክፍል ግባ፣ እኔም እዚህ ክፍል ገባለሁ፣ አንቺ መሀል ሆነሽ ትዳኛለሽ አላት። እኔ ነኝ የምዳኘው፣ እኔ ለባሌ ነው የማግዘው አለችው። ያው መንፈስ ነው የታወቀ ነው። ከዛ ለምን የራስህን ሚስት አታመጣትም አለው። አይ እኔ ሚስት አላገባሁም፣ ማግባትም አልፈልግም፣ አሁን ምንም ዓላማ የለኝም። እኔ መስራት ቤተሰቦቼን ማገዝ ነው የምፈልገው። አንተ አንድም ሳንቲም ለእናትና ለአባቴ ሰጥተህ አታውቅም። ይሄን ቤት ስትገዛ አንድ ቀን ልጦራቸው ብለህ እንኳን አታስብም አለ። አዋ አትወዱኝም አለ። እኮ የማንወድህ እኮ አንተ መናፍስትን ስለተዋረስክ ነው። የቤታችን ባህር የለብህም። አጎታችን አበላሽተዋል አበላሽተዋል፣ በቃ ራስን አበላሽተሃል አለው። ስለዚህ እኔም ደግሞ የኔን ገንዘብ ስለማትወዱት አልክም አለ። አዎ እኛም አንፈልገውም፣ ግን አሁንም ቢሆን እድል አለህ አለው። አሁን እኔም እዛ ክፍል እገባለሁ፣ አንተም እዚህ ክፍል ትገባለህ፣ ሁለታችንም አለን የምንለው ነገር እናዘጋጃለን አለው። እሺ ብሎ ወንድምየው ይሄ እንግዲህ መልካሙ ልጅ ማለት ነው ክፍል ተሰጥቶታል፣ ገብቷል። ውዳሴ ማርያሙን ሰኔ ጎልጎታውን አድርሶ ነው የሚተኛው። በቃ ሌላ ነገር የለም። ያኛው የማይጠራው ኮተት የለም፣ ምንም የማይለው ነገር የለም። ግን አስጨነቀው ወንድሙን። ከዛ ሌሊት መጥቶ ቤቱን ጥቅጥቅ ብሎ ልክ ጠጠር መጣያ ቦታ እስኪጠፋ ድረስ ልክ ጤፍ ብላችሁ አስቡት። ቤቱን ጥቅጥቅ ብሎ መናፍስቶች ሞልተውታል አለ እና አሳልፉኝ ልውጣበት እያልኩኝ እየታገልኩኝ ባነንኳልና በስመ አብ ወወልድ ወመንፈስ ቅዱስ ከነዚህ ሁሉ ጋር ነው የሚኖረው። ስባንን ቤቱ ባዶ ነው። በስጋ ቤቱ ባዶ ነው። በመንፈሳዊ መነጽር ሲታይ ግን ቤቱ ጥቅጥቅ ብሏል። እና ነፍሴ ማለፊያ አጥታለች። ወደ በሩ መድረስ አቃታት። ወደ በሩ ጋር ደርሼ በሩን ከፍቼ መውጣት አቃተኝ አለ። በቃ እንዴት ብዬ ልውጣልና ጠንከር ያለ ጸሎት መጸለይ አለብኝ አለ። ጠንከር ያለ ጊዜ፣ ጠንከር ያለ ሁኔታዎች መኖር አለበት አልኩኝ አለና እኔ ደግሞ ራቁቴ መስገድ ነው የምወደው አለ። ምንም አይነት ልብስ ላይ ማሳረፍ አልፈልግም አለ። By the way ይሄን አድርጉ ማለት ሳይሆን የልጁን ልምድ ነው የምነግራችሁ፣ የልጁን ሁኔታ ነው የምነግራችሁ። እና ልብስ ላይ ካረፈብኝ ይጨንቀኛል አለ። ባዶ ሆነና እሰግዳለሁ። እግዚአብሔር የሚያውቀኝ ልብስ ለብሼም ቢሆን ምንም ቢሆን ራቁቴን ነው የሚያውቀኝ ብዬ ነው የማስበው ነው የሚለው እሱ። እና መስገድ ጀመርኳል። ከዛ ሰግጄ ፍራሹን መሬት አወረድኩኝ፣ መሬት ተኛሁኝ። አሁንም እንደዛው ነፍሴ መውጫ አጥታ ግን በሩ ጋር መጥቼ እጀታውን ያስኩታል። በህልሜ ማለቱ ነው እንግዲህ። እጀታውን ይዤው መክፈት አቃተኝ አለ። ከውጭ በኩል ቃ ቃ ቃ ቃ የሚል ድምፅ ይሰማል አለ። ተዘግቷል። እንዲህ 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 ሳደርገው ጊዜ ተዘግቷል እና ተመሳሳይ ድምፅ የሚሰማኝ። ከዛ ደግሞ የሆነ ጊዜ ላይ ደግሞ ቆየት ብሎ ደግሞ ከሁለት ቀን ከሶስት ቀን በኋላ ደግሞ ምን ያጋጥመኛል አለ። ሚስትየዋ ከት ብላ ስቃ ከእንቅልፌ ታስነሳኛለች አለ። ከእንቅልፌ ስነሳ እየሳቀች ነው። ከዛ በኋላ ምን ሆነሽ ነው ብሎ ስሟን ጠርቶ ምን ሆነሽ ነው የምትስቂው ይላታል።
በር ከፍቼ ግን እወጣለሁ አለ። ከባነንኩ በኋላ እኮ በር ከፍቼ እወጣለሁ። ግን እንዴት ትወጣ ትሄድ ወደ ቤትህ መውጣት አቃተህ አይደል ትለኛለች አለ። ህልሜን እንዴት አየችው ገርሞኛል። ኧረ እኔ ወጥቻለሁ እኮ ከዚህ ቤት እንዴት ትወጣለህ? አትወጣም እኮ በቃ። ከዛ ኧረ እኔ ጠዋት እኮ ወጥቼ እኮ የመጣሁት ጊዜ ይሄ እኮ ተመልሰህ የምትመጣው ወንድምህ ቤት እኮ ነው፣ አስሮሃል እኮ ወንድምህ ትለዋለች። የእውነትም ሳስበው አለ ቤት ውስጥ ቁጭ ብዬ ቴሌቪዥን remote ከፍቼ ማለት በ remote ቴሌቪዥን ከፍቼ አያለው፣ ምግብ ይቀርብልኛል፣ እበላለሁ። እኔ የሚመስለኝ ወንድሜን ወድጄ በቃ ቦታ ቤርጎ ከምከራይ እዛ ቤት የተቀመጥኩ ለካ ሳላቀው እንትን ሆኛለሁ አለ፣ እንዳልወጣ አድርጎኛል አለ። እና ልጅቷ ትስቃል፣ በተደጋጋሚ በጣም ትስቃለች። እና ስትስቅ አንዳንድ ጊዜ ሹልክ ብሎ የጅብ ሳቅ ነው የምትስቀው። ጅብ የሚያሽካካ ጅብ አለ አይደለ? የሴት ጅብ ሳቅ ነው የምትስቀው። እና በጣም እደነግጣለሁ አለ። የነገርኳችሁ ከዚህ በኋላ የምነግራችሁ ነገር ትንሽ ስለሚከብድ ነው እየቆጠብኩ ልንገራችሁ። ሁሉንም ነገር ልናገር አስቤ ነበረ። እሱም ለምን አስቀረኸው እንደሚለኝ ይገባኛል። ግን ትንሽ ለህሊና የሚከብድ ነገር ስላለ አንድ ሁለቱ ነገር ላስቀረው ነው የተወሰነው ልንገራችሁ። ከእንቅልፉ ሲባንን በር ከፍቶ ልብሱን ለብሶ መውጣት ይወዳልና ይችላልና ማለት ምንም የሚከለክለው ነገር የለም። ሲሰግድ ራቁቱን ስለሚተኛ ስለሚሰግድና ሲተኛም እዛው ፍራሹ ላይ ራቁቱን ስለሚተኛ አንዳንድ ሰዎች እንዲህ ያለ ልምድ አላቸው አይደለም? ልብስ አውልቆ የሚተኛ ሰው አለ። ምንም ልብስ ሳይለብስ ራቁቱን የሚተኛ ሰው አለ። ልምድ ነው፣ በጣም ከባድ ልምድ ነው አይደል? ጥሩ አይደለም። ግን ካናቴራ የውስጥ ሱሪ ወይም ፓንት ቢቻል ቱታ ቢጃማ ማለት ነው ቢለበስ መልካም ነው። ብዙ ችግር ሊገጥም ስለሚችል ለምሳሌ ነፍሳቶች እንደ በረሮ፣ እንደ ጉንዳን፣ እንደ ምናምን ነገሮች ሊመጡ ይችላሉ። በተለይ መሬት የምትተኙ ከሆነ። ሌላው ደግሞ ድንገት እሳት ቢነሳ፣ እሳት አደጋ ወይ የሆነ ነገር ቢፈነዳ ምናምን ችግር፣ ሁከት፣ ረብሻ ተነሳ ምናምን ቢባል እንኳን ብድግ ብሎ ተነስቶ ገና ልብስ ለብሶ ምናምን ብዙ ነገር አለ። ራቁት። ሌላው ብርድ ያስመታል። ላብ ካላባችሁ ድንገት በእንቅልፍ ልባችሁ ገልበጥ ስትሉ አልቧችሁ ስለምትገላለጡ ብርድ ይመታችኋል። እና ወደ ድሬዳዋ ወደ ሐረር አካባቢ ያሉት ወንድሞቻችን አብዛኛው ጊዜ ሙቀት በሙቀት ወደ ጅቡቲ ወደ ኦጋዴን መስመር ያላችሁ ወንድሞች ቤተሰቦች በብዛት ራቆት የመተኛት ነገር አይቻለሁ። ስዕል በምስልበት ጊዜ ስዕል ለማስረከብ ኦጋዴን፣ ጅቡቲ ምናምን የመሄድ እድል አጋጥሞኝ ነበርና በተለይ ወደዛ መስመር አካባቢ በጣም በቃ ይከብዳል። እኔ አሁን አዲስ አበባ ቀዝቃዛ ነው፣ እዚህ ለምጄ ሲሄድ በጣም እንትን ነው የሚለው፣ በጣም ነው የሚከብደውና ራቆታቸውን ነው የሚተኙት። ያው ደግሞ ከባድ ነው፣ ከባድ ነውና ወደዚህ ልምጣላችሁ። ወንድማችን ድንገት ነው ስትስቅ በሩን ከፍቶ የወጣው ልብስ የለበሰ መስሎትና ከዛ ከላይ እስከታች ነው እንደዚህ ያየችው። ከላይ እስከታች አይኗ ያረፈው ብልቱ ላይ ነው። በጣም ከባድ ነው። ከዛን ቀን ጀምሮ እህቱ ሚስቱን መመኘት ጀመርኩኝ አለ። እሱ በሌለበት ሰዓት ከሚስቱ ጋር መተኛት ጀመርን። እሷ ደግሞ አምጪ የተባለችውን እሺ ነው፣ ሁሉም ነገር ስጭ የተባለችውን እሺ ነው። ምክንያቱም ባሏ ያስቀመጠባት መንፈስ አለ። የወንድሙ መንፈስ ምንም እንኳን መናፍስቶቹ ለወንድሙ ለጠንቋዩ የሚታዘዙ ቢሆኑም ግን በዚህ አጋጣሚ ለጠንቋዩ አልነገሩትም። መናፍስቶቹ ሄደው ሚስትህን እኮ ወንድምህ እየተገናኛት ነው ብሎ አልነገሩትም። እየሰማችሁ ነው የምናገረው አይደለ? እንኳን አይደለም ይሄ ወንድማችን ጸሎት ይጸልያል ብዬ የምነግራችሁ ባህታውያን በበዓት ያሉ አባቶቻችን እንኳን ከሴት ጋር ወድቀዋል። ልትጠመቅ የመጣች ሴት በዝሙት የጣለቻቸው አባቶች ከዚህ በፊት አቅርቤላችኋለሁ። እህቴን ፈውሱልኝ፣ አጥምቁልኝ ብሎ እህቱን ይዞ መጥቶ ከዚች ልጅ ጋር በዝሙት የወደቀ አባት ነግሬያችኋለሁ። እና ወደ አባቶች ፈተና ይዘንባቸው የምንሄድባቸው ጊዜ አለ። አንዳንድ ጊዜ እኛ እነሱ ተደብቀው እንጸልይ ሲሉ እኛ ራሳችን ወደ ገዳማት ምናምን ስንሄድ እኛው ፈተና እንሆንባቸዋለን። የበቁ አባት አሉ፣ የሚጸልዩ አባት አሉ ሲባል ሄደን እኛው ራሳችን ፈተና እንሆንባቸዋለን። ያላሰቡትን እናሳስባቸዋለን። ብዙ አለ። የነፍስ ማዕድ መቼም ጠቅሟቸዋል ብዬ አስባለሁ አይደል? እስቲ ጻፉ፣ የነፍስ ማዕድ ጠቅሞናል መምህር ብላችሁ ጻፉ። ሌሎችም ሰዎች እንዲማሩበት አዳምጠው የማያውቁ ሰዎች ማለት ነው። ከዛን ቀን ጀምሮ ከእህቱ ከወንድሙ ሚስት ጋር መተኛት ጀመረ። አይምሮን የሚያዘው ልክ ከስራ ሲመጣ እንዳያት ነው። ወዲያውኑ በቃ ወንድሙ ካለ ልብሱን አያወልቅም። የሚገርመው ነገር በጣም የገረመኝ ነገር አለ ይሄ ነው። ወንድሜ የቤት ውስጥ ካለ አላወልቅም ልብሴን አለ። ወንድሜ የቤት ውስጥ ከሌለ ግን ወይ ጠንቋዩ ማለት ነው። ጠንቋዩ ቤት ውስጥ ከሌለ ግን ገና ከበር ክፍት ስታደርገው በሩን ዝግት አድርጌው እየሳምኳት ነው ወደ ውስጥ የምገባው ነው የሚለው። በቃ እንደሆነ እንደ ነጮች ፊልም ላይ አይታችኋል፣ ስፍስፍ እንደሚል ሰው በቃ እሷ ደግሞ ምን እንደምታደርግ አታውቅም። በትክክል መንፈሱ በትክክል ያረፈባት ሰው መሆኗን ያወቁት አሁን ነው ነው የሚለው። አሁን ነው ስረዳ የዝሙት መንፈስ ነደፈኝ፣ ድንግልናዬን አጣሁ አለ። ሴት አያውቅም ነበረ፣ ድንግልናውን አጣ። ከዛ የመጀመሪያው የረከሰው ይሄ ልጅ ነው ማለት ነው። በወንድማቸው መንፈስ፣ በጠንቋይ ወንድማቸው መንፈስ የመጀመሪያው ከቤት ውስጥ ያጡት ጸሎተኛ ወንድማቸውን አጡት ማለት ነው። ያኛው እዛ የቅዱሳን ቤተሰብ የነበረውን የሚዘክሩ ቤተሰብ የነበረው ልጅ አሳነቀው። ምን ኃይል አግኝቶ ልትሉ ትችላላችሁ። ያኛው የሞተው የቤተሰቦቹን ፈለግ ስላልተከተለ ነው። ምንም እንኳን የጨዋ ቤተሰብ ልጅ ቢሆንም፣ ይሄኛው ግን ምንም እንኳን ድንግልናውን ቢያጣም የመንፈስን ኃይልና ጥንካሬ አየ። የጸለየው ጸሎት አይረዳውም ነበር ወይ? አዎ ይረዳው ነበር። ግን ስለ መናፍስት ምንም ግንዛቤ አልነበረውም። ስለዚህ ብዙ ሰዎች የሚወድቁት ስለ ጸለዩ ማነው ብዙ ሰዎች የሚወድቁት ዝሙቱ ብቻ ጥሏቸው አይደለም፣ ወይም ስጋ ብቻ አሸንፏቸው አይደለም፣ ስለ መናፍስት ሴራ ስለማያውቁም ጭምር ነው። ከልብ አዳምጡኝ የምናገረው ነገር። ከዛ በትንሹ እስከ 5 ወር ያክል ድረስ ማታ ማታ ከሚስቱ ጋር ይተኛል፣ ቀን ቀን ከኔ ጋር የምትተኛው አለ ልጅቷ። እና ይሄን አይገምትም። እኔ ጸሎተኛ እንደሆንኩ ነው የሚያውቀው አለ። ደግሞም እላዩ ላይ ያሉ መናፍስቶች ሄደው ያልነገሩት ለምን እንደሆነ ያልነገርኳችሁ ረስቼው፣ ሄደው አልነገሩትም ስላችሁ ቤት ውስጥ የሚከናወኑ ነገሮች በሙሉ ያውቃል ጠንቋዩ ዲያቆኑ ማለት ነው። በጣም የሚገርመው በጣም የሚያስደነግጠው ነገር ይሄኛውን part አለማወቁ ነው። ለምን ሲባል የዚህ ልጅ ድንግልና ለመውሰድ መናፍስቶቹ ፈልገዋል። ለምን? ይሄ ልጅ ብቻውን ሆኖ ቤት ውስጥ እንዲቆጣጠር ቤተሰቡን በጸሎት እያገዘ ያለው ይሄ ልጅ ስለሆነ ቤተሰቡን በጸሎት ደግፎ ያለው ምንም አይነት ነገር መከራ እንዳይገጥማቸው በክርስትና ስማቸው እየጸለየ ያለው በጸሎት መጽሐፉ ላይ የሌለ ክርስትና ስም የለም። እየጸለየ ያለ ልጅ ቢኖር ይሄ ልጅ ነበረ። እንዴት ወደቀ? እንዴት ይሄ ክፍተት ተገኘ? ራቁቱን ተኝቶ ሲነሳ ገላው በቡዳ መንፈስ ስለተበላ ነው። ልጅቷ ላይ ያለው መንፈስ ነው አልኳችሁ። እንደ ጅብ ታሽካካ ነበር ብያችኋለሁ። የቡዳ መንፈስ በላው። ይሄንን ያዝ አድርጉልኝና በዚህች ውስጥ ትንሽ አጠር ያሉ ሁለት ገጠመኞች ልንገራችሁ፣ ትረዱኛላችሁ ያስባለሁ። ይሄንን የሚያጠናክር ሐሳብ ስለሆነ ነው። አንደኛ ጨዋ የነበረ ባል ሚስቱ እርጉዝ በነበረችበት ሰዓት ሚስቱ ሴሰኛ ስለነበረች እርጉዝ ስትሆን እርጉዝም ሆና እንኳን እስከ 2 ወር እስከ 3 ወር ድረስ ታስቸግረው ነበረ። ጥሩ አይደለም እያላት እየነገራት እና እሱም ሴሰኛ ሆኖ ቀረ፣ የዝሙት መንፈስ ላይ ስለነበረበት። ሚስቱ እርጉዝ በነበረችበት ሰዓት ግን ሌላ ቦታ መሄድ ማነው ይሄን ነገር ማግኘት ስላልቻለ ስላቆመ ሌላ ሴተኛ አዳሪ ጋር ሄደ። ለምን? የዝሙት መንፈስ አለበት። አንድ ሚስቱ ሴሰኛ ነች። ሁለት ከዛ ሌላ ሴተኛ አዳሪ ጋር ሄደ። ሴተኛ አዳሪው ጋር ሲሄድ ግን ያቺ ሴተኛ አዳሪ አጋጣሚ ሆኖ አይኗ ላይ ከባድ ጉድ ነበር። ያም የቡዳ መንፈስ ነበረ። በአይኗ ያየቻቸው ወንዶች ጎንበስ ብላ ወደ ብልታቸው ከተመለከተች በዕፀ ዝሙት ነደፈቻቸው። ከሷ ጋር ነው የሚጋደሙት። መታ ዝም ብላ ብቻ አጠገባቸው መቀመጥና ማውራት ነው የሚጠበቅባት። ከዛ ተነስቶ እጇን ይዞ ሄዶ ብቻ ገንዘብ ከፍሎ ገብቶ ተጠቅሞ እሷንም ከፍሏት ተጠቅሞ ቻውሏት ወደ ቤት ነው የሚሄደው። ድጋሚ አታገኘውም ይሄንን ሰው። እንዲህ አይነት ባህሪ ያለባት ሴት ልጅ። ይሄ የታወቀው ደግሞ ልጁ ላይ ያለው መንፈስ በጸበል ነው የታወቀው። እንዲህ ነን የምንሰራው ብሎ ነው የተናገረው። ተመልከቱ፣ እርቃኑን ካየችው ቀን ጀምሮ ግን ይሄንን ልጅ በተደጋጋሚ ታገኘው ነበረ። አሁን ይሄን ልነግራችሁ የፈለኩት ምንድነው፣ እቺ ሴተኛ አዳሪ ይሄንን ልጅ ካየችው በኋላ በተደጋጋሚ እሷ ጋር ይመጣል። ወድጄዋለሁ፣ ላገባው ፈልጋለሁ ይላል። ከሚስቱ ጋር ሁሉ ያፋታችሁ እሷ ነች፣ ያጣላችሁ ብዙ ነው። በጣም ሰፊ ነው። ሌላ ጊዜ በሰፊው አመጣላችኋለሁ። በጣም ከባድ ነገር ነው የገጠመው። በዚሁ ላቁመው ይሄንን እና ሴተኛ አዳሪዋ በአይኗ ካየችው ቀን ጀምሮ ብቻ ሳይሆን እሱ ጋር ደግሞ የዝሙት መንፈስ አለ። ለምን አይነ ጥላ እሱ ጋር ያለችው አይነ ጥላ እንዲያገባ አትፈልግም። እንዲያገባ ስለማትፈልግ ሚስቱ እርጉዝ ናት። እንዲያገባም እንዲወልድም አትፈልግም። ስለዚህ ወልዶ መሳም ዘርቶ መቃም ስለሌለበት በአይነ ጥላ እንትን የዝሙት መንፈስ ሆና የቡዳ መንፈስ ሆና አስበላችሁ ማለት ነው ወደ ሴተኛ አዳሪ ወስዳ። ከዛ ሴተኛ አዳሪዋ ደግሞ የቡዳ መንፈስ አሳርፋበት መጣ። ሚስቱን ከወለደች በኋላ አንድ ቀን ነው የተገናኛት። ይቅርታ ለምናገረው ነገር አንድ ቀን ከወለደች በኋላ አንድ ቀን አገኛት። ከዛ በኋላ አግኝቷት አያውቅም። በቃ ከዛ በኋላ ወደ ሴተኛ አዳሪዋ የሚያደላው። ከዛ ከሚስቱ ጋር ተጣላ። እሷን ትቶ ይኸኛዋን አገባ። ይዛው ጠፋች። አሁንም ድረስ እንደተፋቱ እንደዛ ነበረ እስከ ቅርብ ጊዜ ድረስ። መጨረሻውን አልነግራችሁም ብዬ ስለማስብ ነው፣ ገጠመኝ ስለሆነ ማለት ነው።
በውስጡ ብዙ ውስብስብ ነገሮች አሉት። ይሄን ያዙልኝ። አንድ ወንድ ልጅ እርቃኑን አንዲት ሴት ስትመለከተው የዝሙት መንፈስ ከዓይኗ ወደ እሱ ከመጣ ጊዜ ጀምሮ ወደዛች ሴት ዘወትር የሚያደላበት ምክንያት ምን እንደሆነ፣ ለምን ሴተኛ አዳሪዎች ስለሆኑ አንዴ ካገኙት በኋላ ይሄንን ልጅ even እጅግ በጣም አጸያፊ የሆነ ነገር ልናገር ነው ማለት ከኔ ከወንድማችሁ የማይጠበቅ ነገር ሊሆን ይችላል። መምህርም ስለሆንኩኝ በጣም እንዴት እንደዚህ እናገራለሁ ልትሉኝ ትችላላችሁ። ግን የግድ መናገር ስላለብኝ እጅግ የብዙ ወንዶች ስቃይና ህመም ስለሆነ ነው። አንድ ወንድ ልጅ ሀፍረተ ስጋውን ሴት ልጅ በተለይ ሴተኛ አዳሪ ከሳመችው በኋላ፣ ያው ሳመችው ሲል መቼ ምን እንደሆነ ይገባችኋል፣ ምን ማለት እንደሆነ። ከሳመችው በኋላ ድጋሚ ከዛ በኋላ ይሄ ልጅ ጤነኛ ልጅ አይሆንም። ሁልጊዜ መኪናቸውን እያቆሙ ጨለማ ቦታ ላይ እንዲህ አይነት እርቃናቸውን የሚቆሙ ሴተኛ አዳሪዎችን ጠርተው መኪና ውስጥ ጉዳያቸውን ፈጽሞ የሚሄዱ ሰዎች አሉ። ከገጠመኝ አንጻር ነው የምነግራችሁ። ዛሬ ላይ ግን ሲገላገሉት እንዴት ደም እንባ እንደሚያለቅሱ። መኪናቸውን ይዘው ይሄዳሉ። ሌሊት 5 ሰዓት 6 ሰዓት ይወጣሉ። መንገድ ላይ የሚያገኙ ሴተኛ አዳሪዎች አስገብተው እንደፈለጉ ፈጽሞ ይሄዳሉ። ይሄ የቡዳ መንፈስ ባህሪ ነው። ዘርን ግብር አድርጎ የሚሰጠው የወንድን ፈሳሽ ዘርን ግብር እንደ ደም ነው የሚቆጠረው ማለት ነው። ከባድ ነው። ሌላው ደግሞ እንደዚሁ ተመሳሳይ የሰርግ ወቅት ላይ የተፈጸመ ነገር ነው የምነግራችሁ። ሰርግ በሚደገስበት ሰዓት ጭፈራ ነው ምናምን ነው ምናምን ነውና ለእህቷ ሰርግ ነው የመጣችው እዛ ሰፈር። ከዛ እህቷ ሰርግ ላይ መታ ስትጨፍር እስክስታ ሲሉ ምን ሲሉ ያው ቢራ ይጠጣሉ ምን ይላሉና አቅፏት ደግፏት ወደዛ ሰፈር ውስጥ ወደ ዞር ብሎ ወደ ኮሽም አካባቢ ይዟት ሄዶ ልጅቷን ከክብር ንጽህናዋን ይወስዳል። ድንግል ነበረች እና እርቃኗን ነው ልብሷን አውልቆ እርቃኗን ነው ያያት። እርቃኗን ካያት ሰዓት ጀምሮ እቺ ልጅ ጋር መደወል ነው የሚፈልገው የሚያምረው የሚፈልገው ማለት ነውና ሰርጎ አልፎ እህትሽን አገናኘኝ፣ እህትሽን ስልክ ስጭኝ ይላታል። የስነ ስርዓት አድርግ፣ እህቴ እኮ ክብሯን የጠበቀች ነች፣ ከእናንተ እኔ ሰርግሽ ላይ እኮ ስጨፍር ነበር እንዴት እንደዚህ ትኛለሽ ምናምን ብሎ ማስቸገር ጀመረ። ከዛ ባልየው መጥቶ ስነ ስርዓት አድርግ ለፖሊስ ነው የምናስይዝህ አሉት። በሐፀ ዝሙት ተነድፏል። ለምን ሲባል ልጅቷ ቆንጆ ናት፣ ምንም እንኳን ክብረ ንጽህና ቢኖራት ድንግል ብትሆንም ግን ብዙ ወንዶች ጋር ትዳራ ነበረ። መዳራት ታውቃላችሁ፣ መተሻሸት ብቻ ማለት ነው። ግን ድንግልና ሳታጣቅም ትዳራ ነበርና የብዙ ወንዶች መንፈስ እሷ ላይ ስለነበረ ይሄ ልጅ በዛ ዝሙት መንፈስ ተነደፈ። ከእሷ ጋር ሄዶ ድጋሚ ካልተገናኘ ችግር እንደሚፈጠር ነገራት። ከዛ ለፖሊስ ተነገረ። ፖሊስ መጣ። ምንድነው ምናምን ሲባል እኔ አላቅም፣ በህልሜ ትመጣብኛለች ምናምን አለ። በቃ በእርግጥ እስካሁን ድረስ አላገኛትም ይች ልጅ። ትምህርቴን ሲያዳምጥ ከሆነ ጊዜ በኋላ የዛሬ 5 ዓመት የዛሬ 4 ዓመት የገጠመውን በስልክ ስናወራ የነገርና አካሏን ካየሁበት ሰዓት ጀምሮ አሁን ሌላ ሴት አትታየኝ፣ የእሷ አካል ነው አሁንም የሚታየኝ፣ አሁንም አላገኘኋትም ነው የሚለው ልጅቷን። እና ምን ላርግ ብሎ ነው የደወለው። የቡዳ መንፈስ ከልጅቷ ወደ እሱ መጥቷል፣ ወይም እሱ ጋር ያለው የቡዳ መንፈስ በዝሙት ሐጽ ነድፎታል ማለት ነው። ይህንን ጨርሻለሁ። ወደዚህ ወደ ነበርንበት እንምጣ። ለ5 ወርና ለ4 ወር ያክል ይሄን ነገር ከፈጸምኩት በኋላ የወንድሜ ላይ ያሉት መናፍስቶች አለ። አሁን ልጁ እንግዲህ ስለ መንፈስ ምንም አያውቅም ነበረ። ስለ መንፈስ ምንም አያውቅም። አሁን እንዴት ነው እንደዚህ ሊሆን የቻልኩት? በቃ እንዴት የወንድሜን ሚስት ምናምን በቃ ይጨንቀኛል አለ። ስተኛ አሁንም በህልሜ የማየው ከዚህ ቤት መውጣት አትችልም፣ እዚሁ ነው የምትኖረው። አንዲትን ሴት ለሁለት ወንድማማቾች ሲገናኙ ታስቡ። ሊያውም ጸሎተኛ የነበረ ሰውና ፍጹም ጠንቋይ የነበረ ሰው፣ ሁለት ተቃራኒ ባህሪ ያላቸው ሰዎች እና የወንድሙ መንፈስ እጅግ ከባድ እንደነበረ እዛ ቤት ከገባበት ሰዓት ጀምሮ በዝሙት ተነድፏልና ከዛ በቃ እኔ ወንድሜን ይቅርታ አድርግልኝ ብዬ ይቅርታ ጠይቄ መውጣት አለብኝ ብሎ ሲያስብ ወንድሙን ይቅርታ እንዳይጠይቀው መናፍስቶች የሰሩት ስራ በጣም ከባድ ነበር። ወንድሙን ይቅርታ ሊጠይቅ ባሰበበት ቀን ጠንቋዩ በመኪና ተገጭቶ ራሱን ስቶ ከእንትን ጋር ተጋጭቶ አይምሮን ስቶ ሆስፒታል ለ2 ወር ከ10 ምናምን ቀን ያክል፣ ለ3 ወር ነው እንጂ ለ3 ወር ከ10 ምናምን ወር ያክል ቀን ያክል አያወራም፣ አይናገርም፣ ሆስፒታል ተኝቷል። ማለት ይቅርታ ሊጠይቅ ባሰበበት ቀን ማለት ነው። ከተናገረው ይቅርታ ብሎ ከተናገረው ምን እንደሚፈጠር እስካሁን ድረስ አልገባንም፣ እኛም እኔም አልገባኝም። ምናልባት ስገምት ግን ምናልባት ይቅርታ ቢለው ወንድምየው ይሞት ይሆናል። ይሄ ጸሎተኛው ልጅ ይገለው ይሆናል። እንዴት ሚስቴ እንደዚህ ታደርጋለህ ብሎ ሊገለው ይችላል። ወይም ደግሞ ችግር የለውም ብሎ በዛው ኃጢአቱን ሊያስቀጥለው ይችል ነበረ።
ይሄን አደጋ የፈጠረው ማን ይመስላችኋል? እግዚአብሔር ነው ወይስ መናፍስቶቹ ናቸው? ገምቱ በራሳችሁ። እኔም ግምት ነው የማቀርበው። ምናልባት መናፍስቶቹ ከሆኑ ይሄን ልጅ በመኪና ያስገጩት ማለት ጠንቋዩ በመኪና ያስገጩት መናፍስቶቹ ከሆኑ እንዴት ይህን ያክል ጊዜ ለጉሞት ተቀመጡ ልትሉ ትችላላችሁ። በቃ እውነትም ደም እንዲፈስ ከፈለጉ ወንድምየውን ገሎት ወይም ወንድምየውን የሆነ ነገር አድርጎት ወደ በቃ የሆነ ነገር እንዲፈጠር ማድረግ ይችሉ ነበረ። ለምንድን ነው ይሄ ልጅ በጆሮው እንዲሰማ ያልተፈለገው? ይሄ ልጅ ይቅርታ ማለት ነው የፈለገው። ይቅርታ ምን ያህል ኃይል እንዳለው አያችሁ? ይቅርታ ሊለው ነው የፈለገው። እኔ ሚስትህ እንደዚህ አድርጊያት፣ ይኸው አንተ ቤት መጥቼ እኔ ነኝ ኃጢአተኛው፣ አንተ እንዲያውም አንተ በጥንቆላ ሕይወት ውስጥ ያለው ሚስት አግብተህ ወልደህ ከብደህ ተቀምጠሃል። እዚህ ጋር ግን የተፈጠረው ነገር ከባድ ነገር ነው። እኔ ጸሎተኛ ነኝ ብዬ የምታሰበው ሰውዬ ብዬ እናገራለሁ ብዬ ነው ያሰብኩት አለ። አሁንም ሚስትየዋ እንደተቆለፈች ነች አለ። ከዛ አንድ ሰው ዘመድ የሚባል ሰው አስመጣሁኝና ከገጠር አለ ወንድሜን ጸበል እንትን ማነው ሆስፒታል እየተከታተለ የሚያስታምምልኝ ቀን ቀን እየሄድኩኝ እኔ አየዋለሁ፣ እውላለሁ። ማታ ማታ ደግሞ ቤት መጥቼ እሰግዳለሁ ብዬ አስቤ ጸልያለሁ ብዬ አስቤ አለ። በቃ የጥንቆላ እቃዎቹን በሙሉ እንዳላወጣሁኝ ጣልኩኝ። ከዛ ማታ ይቀጠቅጡኛል መናፍስቶች። ስነሳ ግን ምንም ነገር አልሆንኩም። ላበላብ ነው የምሆነው። ይደበድቡኛል በዱላ። ለምንድነው እቃችን የምትጥለው ይሉኛል። ከዛ በቃ ምንድነው ህልም ምንድነው ብዬ ስገባ ያው እንግዲህ ተገናኘን። ህልም ምናምን ብለን ጀምረን አልነበረ? ስለ ህልም ለማወቅ ነው የፈለገው እሱና ብዙ ብዙ ነገሮችን አየሁ አለ። ከዛ ህልሞቻችሁን ሙሉ በሙሉ አትመኑት፣ ግን ደግሞ ህልሞቻችሁን እንትን ቸል አትበሉት ብዬ ያቀረብኩት አለ። የሆነ ስለ ህልሞቻችን ብዬ ያቀረብኩትና እሱን አየው ቅርብ ጊዜ ማለት ነው። እንግዲህ እጥፍ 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 እያደረኩ ነው ያመጣሁላችሁ። ያንን አየውና ውስጥ የምናወራው ነገር ሲሰማ ሰዎቹ እንዲሆኜ እንዲሆኜ መንፈስ እንዲያርጎኝ እዛ ላይ በጣም ብዙ ነገር ትሰማለህ። ስለ ህልማቸው ሲናገሩ እኔ ብቻ የማይመስሉ የነበረ ምንድነው እስቲ ይሄ ፕሮግራም ብሎ ሲያዳምጥ ሲያዳምጥ ሲያይ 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 ብዙ ነገር አየ። ከዛ በቀጥታ ቢሮ መጣ፣ አጣኝ፣ አልተገናኘንም። አሁንም አሁንም መጣ። በሶስተኛው ሳምንት ላይ ተገናኘን። No በሶስተኛው ቀን ላይ ተገናኘንና ከዛ በኋላ በሶስተኛው ሳምንት ተገናኘን። ይሄን አዳምጥ ይሄን ሰሩ ሆስፒታል ሆኖ ሲያዳምጥ እዚህም ሆኖ ቤት መጥቶ ሲያዳምጥ ጸሎት ሰዓቱን ቀንሶ ገጠመኙ ላይ ትኩረት አደረገ። ለምንድነው ትኩረት ያደረገው? አዲስ ነገር ሆነበት። ከዛ ሚስትየዋ ላይ ችግር እንዳላወቀ በቃ የኔ ውድ አትመጣም አንተኛ ምናምን ትለኛለች አለና ይህቺ ሴትዮ ራሷ አይደለችም ማለት ነው ምናምን ብዬ አልኳ አለ። በቃ ደነገጥኩ አለ። እስከ ወንድሜ ራሱ ሆስፒታል ገብቶ ለአንድ ሳምንት ያክል ከእሷ ጋር አላቋረጥኩም አለ። ይቅርታ እለዋለሁ ብዬ ካሰብኩ በኋላ ድጋሚ እንደገና ገባሁበታል። ለምን እቤት ስመጣ በቢጃማ ነው የማገኛት። ውስጥ ሰውነቷ ይታያል። ምንም ነገር የተሸፈነችው ነገር የለም። ስስ ቢጃማ ነው የምትለብሰው አለ እና በባሏ እንደዚህ መሆን ምንም አልመሰላትም። አሁን ነው ቀስ እያለ ሲገባኝ እንዴ አልኩ አለ። ሴትዮዋ ከራሷ ጋር አለመሆኗን በሶስት ነገር አረጋገጥኩ። አንደኛ አለባበሷ፣ ሁለተኛ እኔን የኔ ውድ ማለቷ ተምታቶባት፣ ሶስተኛ ነገር ደግሞ ዝም ብላ በቃ በባሏ እንደዚህ መሆን በወንድሜ እንደዚህ መሆን ምንም እኔ ወንድሙ ነኝ እረፊ ስላት ትሁና ምን ችግር አለው ታዲያ ምንም ችግር የለውም እኮ ትለኛለች አለና ራሷ እንዳልሆነች አውቄ ድንገት ጸበል እርጫቸው የምትለውን ሰማሁ አለ። ከዛ ጸበል ጠዋት ሄጄ መጣሁኝና መጀመሪያ በሚስቱን ያወቅኩት አለ። በቃ እንትን ይሄ ትልቅ ጆግ አለ፣ አፉ ሰፋ ያለ ከመቀመጫው ጠበብ ያለ ጆግ አለ። እሱ ላይ ሞላሁትና ድንገት ስትወጣ ረጨኋት አለ። ስረጫት ተንደርድራ መታ አነቀችኝ አለ። ማለት ጮኻለች ግን አነቀችኝ አለ። ከዛ አፏን ጎረቤት እንዳይሰማ ነው። አፏን እፍን አደረኩኝና አሁንም አምጥቼ እንደዚህ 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 ሳንዘቆልቅባት ሰውነቷ እየተዝለፈለፈ እየተዝለፈለፈ መታ ወደቀች አለ። ከዛ ተንፈራፈረች፣ አንቋረረች፣ አረፋ ደፈቀች፣ ከሆዷ አረንጓዴ ነገር ወጣ። ለካ እኔ ጋር መታ ካደረች በኋላ እሱ ጋር ስትሄድ ጫት ትቅማለች። ያው ጫት እንግዲህ የጥንቆላ ዋናው አካሄዱ አይደለ? አረንጓዴ ነገር ስተፋ ጫት ከሆዷ የሚወጣው እና አይኗ ይሄ እንትን ጥቁር ነገር ሲወርድ ምንድነው ብዬ ስጠጋ ለካ ኩል ተኩላለች አለ። ያው ኩል የተኳሉ ሰዎች ሲያለቅሱ ታውቃላችሁ፣ እንደዚህ ጥቁር ነገር ይወርዳል። እና አይኗን ስለተኳለች እና ይሄ እንደዚህ ጨው የሚመስል ነጭ ነገር ወጣ አለ። ከጆሮዋ ፈሳሽ ምን በቃ ልክ የሞተ ሰው ሬሳ ልክ ቅድም ያነሳው ልጅ ለዛ ነው የሞተ ሰው ልክ ከሆነ ሰዓት በኋላ ከሁሉም ሰው ከቀዳዳ ከሚባሉ ሰውነቶች በሙሉ ፈሳሽ ይፈሰዋል አይደለም? ያን ለዚህ ነው ዱለንቲ ነው ምናምን የሚባል ነገር የሚወጉት።
ፎርማሊን ዱለንቲ መሰለኝ አይደለ? እሱን ይወጋሉ፣ ሬሳ ማድረቂያ ማለት ነው። እሱን ከሬሳ እንደሚወጣው በቃ ሰውነቷ ሁሉ እንዳለ መቆጣጠር አቃታት። ከመቀመጫዋ ብዙ ነገር ወጣ፣ ሽንቷ መቆጣጠር አቃታት። ቤቱ ገም አለ። ከዛ በዛው በጀመርኩት በጸበሉ ጸበሉን ትልቅዬ ባሊ ውስጥ ደፋሁትና እንትን ገለበጥኩትና ጸበሉን አበዛሁት አለ። ያው እንደዛ የሚታደርጉት እናንተ ጸበል ሊያልቅባችሁ ሲል ውሃ እየጨመራችሁበት አይደለም የእግዚአብሔርን ውሃ የምታበረክቱት እንደዛ ነውና ከቧንቧ ጎማ ቀጥዬ አመጣሁኝ፣ በርሜሉን ሞላሁት። ጸበሉን ያለውን ጸበል ያው እዛ ቤት ውስጥ ጸበል ማመጣው እኔ ነኝ አለ። ከዛ በኋላ አምጥቼ ሞላሁት አለ። ከዛ እንደዚህ አድርጌ ግልብጬ በቃ በርሜል ውስጥ ያለው ውሃ ጨረስኩባት አለ። በርሜል ውስጥ ያለው ውሃ ሲያልቅ ተነስታ ና ብላ እጄን ይዛ ሄዳ እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር የኛ መቆጣጠሪያ ተተክሏል አለ። ከዛ ቆፍሯል። ከዛ በዶማ ስቆፍረው ጧ ብሎ ወደቀ አለ። ፍርክስክስ አለ፣ ልክ እንደ ሲሚንቶ ነገር። ጠጋ ብዬ ሳየው ቅርጹ ሰውነቱ የእባብ ቅርጽ ነው፣ በሲሚንቶ የተሰራ ነገር መስሎኝ በቃ ከዛ ሲሄድ ሲሄድ ሁሉንም አወጣሁት አለ። ና ብላ እጄን ይዛኝ ወጣች አለ። ከዛ ወጣ ጎረቤት እዛ የተተከለበት ሁሉም ቦታ። ከዛ ይሄ እየተደረገ እየተከናወነ ጠንቋዩ ከሆስፒታል አምልጧቸው መጥቶ ልክ እኔን ያደርገኝ እንደነበረው ማለት ነው። ትዝ ይላችሁ እንደሆነ ቤተዛታ ሆስፒታል ውስጥ ግሉኮስ ነቅሎ መጣ ምናምን ብዬ አልነገርኳችሁም? እኔን ከታክሲ ውስጥ አመጣኝ መንፈሱ አላልኳችሁም? ልክ እንደዛ ይሄ ሰውዬ ከዛ ከሆስፒታል ተንደርድሮ ሮጦ ነው የመጣው። በቃ ወደ ራሱ ተመልሶ አይምሮ ለካ የመታው ምንም እንኳን ብረት ቢሆንም ግን ምክንያት ነው ብያቸዋለሁ። ከዚህ በፊት የሆነ የውሃ አንጸባራቂ ምናምን ምክንያት ይባልና የሆነ ነገር ገጨው ይባልና ከዛ በኋላ ግን ምን ይሆናል ሰውየው በዛው አይምሮ ዘገምተኛ ይሄ ክፍል ግማሽ ክፍሉ paralyze ሆነ ምናምን ይባላል። ግን አይደለም፣ መንፈስ ነው፣ ግብር ፈልጎ ነው። ከዛ ይሄ ልጅ በየጎረቤቱ ያለውን መንፈስ በሙሉ ይሄ መንፈሱን መቆጣጠሪያ እባቦቹን በሙሉ ካስወጣ በኋላ ሰዎቹ በር ሲንኳኳ ራሱ ሰዎቹ እንዴት እንደሚከፍቱ አለ። ሲገርም ጸሎቱ የሰራልኝ አሁን ነው አለ። ክብር ንጽሕናዬን በማጣቴ እንጂ በጣም የማዝነው አለ። ጸሎቱ የሰራው ያ ሁሉ ጸሎት የሚሰራው አሁን ነው አለ። በቃ በስነ ስርዓቱ መንፈሱ የተሸነፈ መንፈስ ነው። አርግ እየተባለ ካጠገቤ ወይ ሚካኤል ወይ ገብርኤል ወይ ሩፋኤል እንዳለ ነው የምረዳው አለ። ለምን እኔ ዝም ብዬ መነዳት ነው ስራዬ። ና ና ና ይኸው እያዘዙን እኮ ነው፣ ታዘዝን እኮ፣ ተከባሃል እኮ አንተማ ተከባሃል፣ እኛ መቆጣጠር አንችልም ምናምን ይላል አለ። ይዞኝ ሄደ። ጎረቤት ጓጓጓጓ ምንድን ነው ቆይ ኧረ መጣን ያሉ ብርግድ ሲከፈት ቷ ብሎ ገብቶ ሄዶ እዚህ ጋር ነው ይለኛል። ምንድን ነው ምንድን ነው ምንድን ነው አሉ። ከዛ ወንድሙ እንደሆንኩኝ በመልክ ተረዷል። አንተ የዛ ሰውዬ ወንድም? አዎ። ምንድን ነው ታዲያ ምን ሆናችሁ ሲባል ጊዜ እሷ ሚስቱ ሆነች እኮ አሉ። አዎ እንግዲህ እላይዋ ላይ ያለው መንፈስ ምን እያጋለጠ እንደሆነ አላውቅም። እኔ ና ና እያለ እያመጣ እየወሰደኝ ነው። እስቲ ቆፍሩት። እኔ እኛ ቤት ስቆፍር የቆመ እባብ ነገር አግኝቻለሁ። እባብ በስመ አብ። ከዛ ጎረምሶቹ ወጡ፣ ሲቆፍሩት እባብ ተገነደሰ። ለካ ይሄንን ሊቀብር ነው እዚህ ቤት፣ እኔ እናንተ ቤት ልደር እናንተ እኔ ቤት ሊደሩ ያሉ ሲባል በቃ ሰፈሩ ቀውጢ ሆነ። ድብልቅልቅ አለ ሰፈሩ። የት ሰፈር እንደሆነ አልናገርም። Comment ላይም እንዳትጽፉ ለራሳችሁ ውርደት ነው። ምክንያቱም ሰውየው ያልገባበት ቤት የለም። እኛ ቤት መጥቶ ነበረ ካላችሁ የራሳችሁ ጉዳይ የለውበትም። ከዛ ድብልቅልቅ አለ ሰፈሩ። ሰውየው ለካ መጥቶ ሶፋ ላይ ቁጭ ብሏል። ማለት በቃ normally ራሱን ስቶ ነው ተብሎ ነው ብረት የገባለት ሰውዬ ነው ምናምን እኮ ነው። በሕክምና ተሰብሯል ተብሎ ይሄ አጥንቱ ተሰብሮ ተብሎ በብረት እንደዚህ ታሽጎ ምናምን ያለ ሰውዬ ነው። እንዴት እንደመጣም አይታወቅም። አንድ ትላዳ መታ በር ላይ ቆማ ነበረ። ከዛ በኋላ ሄደች አሉ። መጥቶ ቁጭ አለ። ከዛ ሁሉንም ነገር ፈጽሞ ጨርሶ በሩ ክፍት ሆኗል። ሲገባ ወንድሙ ቁጭ ብሏል። እንዴ እንዴት መጣ? በጣም ገርሟቸዋል። እንግዲህ ለዘመናት ሰዎችን ሲያስካድም የነበረ ሆስፒታል ታሟል ተብሏል ነበር እንዴ እንዴት መጣ ምናምን ተባለ። ወንድም እኔም ራሴ ደነገጥኩ አለ ወንድምየው። አሁን በወንድምየው side ሆኜ ነው የማወራችሁ። ጠንቋዩ ራሱን ወደ ራሱ አልተመለሰም ነበር እስካሁን ድረስ። የተፈጠረውንም አያውቅም። የተፈጠረውንም ያወቀው አሁን እኛ የምናወራውን ነገር ሰምቶ ነው፣ ከወንድምየው ነው የሚሰማው። ከዛ አንተ ምን ልታደርግ መጣ አለኛል። በቃ መጣሁ እንዴ አንተ ቤት እኮ መጥቻ ቆይቻለሁ። ከመጣሁ ስንት ጊዜ ሆነኝ ከአንተ ቤት ከመጣሁ። አንቺስ ምን ልታደርጊ መጣሽ ምናምን ይቀባጠራልና የእውነት የሚያወራ መስሏቸዋል።
እናንተ ምን ልታደርጉ መጣችሁ ምናምን ብሎ ሲል normal ራሱ አይደለም፣ ኑ ያዙልኝ አግዙኝ ምናምን ብሎ የሰፈር ሰው ተሰበሰበ። ከዛ በርሜል ውስጥ ከተቱት። ባለታሪካችን በርሜል ውስጥ ከተቱትና ገጠሙት። በርሜሉን ማለት እንትን መተንፈሻ አለው፣ በእርግጥ ቀዳዳ አለው። እዚህ ድረስ እስኪደርስ ድረስ ውሃው እንዳይወጣ ማለት ነው፣ ልውጣ እያለ እንዳያስቸግር ነው። ከተቱት። ከቧንቧ ውሃ በቧንቧ በጎማ ተደረገ። በርሜሉ ተሞላ። ጸበል አምጡ ከየሰፈሩ ደግሞ ያው እሱ የሰጣችሁ እንዳታመጡ አላቸው። ጸበል መጣ። ያዌ የገብረ መንፈስ ቅዱስ የኪዳነ ምሕረት የግሸን ማርያም ምናምን መጣ፣ ገባ በርሜል ውስጥ። የሰፈር ሰው ለአንድ ሰዓት ያክል ያለማቋረጥ እየተዘመረ ሲካድምባቸው የነበረውን ጠንቋይ መንፈሱን አስወጡት። የሰፈር ሰዎች እየተዘመረ በጣም ነው የገረመኝ። እሱ ቆሞ ያነበንባል ያን ጸሎት፣ ጎረምሶች በርሜሉን ይዘውታል። ከዛ እያያችሁ እንዳያፍነው ብሏቸው፣ ከዛ ውሃው ተሞልቶ ሲያልቅ በቃ አቁሙ ተባለ። ውስጥ ሆኖ አንተ ለመጣ አንቺ ለመጣሽ ነው የሚለው። በቃ ሌላ ነገር አያወራም። ዝም ብሎ መዘባረቅ ነው። እና ወደ አይምሮ አልተመለሰም ነበረ። መንፈሶቹ ወጥተው ሲያልቁ ልክ ማን ተይዘው ሲያልቁ ሸኙን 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 እያለ እንደዚህ ተነሳ። በቃ ሸኙን፣ በቃ መሄድ እንፈልጋለን ሸኙን አለ። አይ በቀላሉም አትሄድም፣ አባቶች አሉ፣ ካህናት ይመጣሉ። ከዛ በኋላ ተናዘህ ያደረግከውን የሰፈር ሰው እንዴት አድርገህ እንዳደናዘዝክ ትናገራታለህ ተብሎ ቪዲዮ ሁሉ በሞባይል የቀረጹ ሰዎች ነበሩ። ሞባይላቸውን ተቀብሎ delete አድርጎ ምንም ነገር እንዳይቀረጽ ይሄ የሰው ገበና ነው፣ ጥሩ አይደለም ተብሎ ካህናት ናቸው ያስጠፉት። ጎበዝ ናቸው፣ አስጠፉ። ማንም ሰው እንዳይቀርጽ ተባለ። ለመረጃ አንድ ሰው ብቻ ይቅረጽ፣ እሱም ወንድሙ ነው የሚቀርጸው። የቤቱን ታሪክ ለማንም ሰው ስለማይወጣ ራሱ ይቅረጽ ተባለ። ራሱ ቀረጸው። እኔም አየሁት በርሜል ውስጥ እንዴት ይከናወን እንደነበረ፣ እንዴት ይዘመር እንደነበረ። የኪዳነ ምሕረት ስም ሲነሳ እብድ ነበር የሚሆነው መንፈሱ። እብድ ስሟ ተነሱ። ልክ ስሟ ሲጠራ ሲጮህ አሃ ጉዳይ ከኪዳነ ምሕረት ጋር ነው ተባለ። ለካ በኪዳነ ምሕረት ቀን ነው በጣም በሚገርም ተአምር ልጁ የተወለደው። ማለት የጭንጋፍ ነው ልጁ፣ የ7 ወር ልጅ ነው። ጭንጋፍ ነው የሚባለው አይደለም የሚባለው፣ የ7 ወር ልጅ ነው። ከዛ በኋላ ነው እንግዲህ 2 ወር ሙሉ 3 ወር ሙሉ በማቆያ ውስጥ የተቀመጠው። በወቅቱ በነበረው ሁኔታ እንግዲህ እንዴት እንደሆነ አናውቅም። የጭንጋፍ ልጅ ይደግ አይደግ አናውቅም እኛ እሱ በነበረበት ሰዓት። እና ቤተሰቦቹ ሲጠየቁ ያው በጣም ብዙ ነገር አለ ብቻ ከኪዳነ ምሕረት ጋር ለምን በኪዳነ ምሕረት ስሟ ሲነሳ ይጮህ እንትን ይል ነበር እንደነበር ሲጠይቅ ከቤተሰብ ጋር ሲጠይቅ የተወለድከው እኮ በዛ ቀን ነው የተባለው። ይሄን ያክል እንኳን አያውቅም ነበረ የተወለደበትን ቀን። የገጠር ሰው ብዙ ጊዜ የተወለደበትን ቀን አያውቅም መሰለኝ፣ እንግዲህ ምናልባት አላውቅም። በዝማሬ በጸሎት በተለይ በሰይፈ መለኮት ሰይፈ ሥላሴ እየጸለየ ይሄ መንፈስ ከተገላገለ ከወጣለት በኋላ ከበርሜል አወጡት። ያው ቅዝቃዜ ውስጥ ረጅም ሰዓት ተቀምጦ ስለነበረ ብርድ ታመመ፣ ሳል ምናምን አለበት። እንኳንም ታመመ፣ አገገመ። ሚስቱ ወደ አይምሯ ስትመለስ ወደ አገሬ ካልሄድኩ አለች፣ አስቸገረች። ነገሮች ሁሉ ተነገሯት። የነበረው ነገር ሁሉ ቁጭ ግን አስረዳኋት። እኔም ራሴ በቦታው ላይ በማግስቱ ተጠርቼ ሄጄ ነበረ እና የተፈጠረውን ነገር በሙሉ ቁጭ አድርጌ ነገርኳት። ንገረኝ ብዬው ለሱ ሁሉ ነገር ነገርኳት እና ወደ አይምሯ ተመለሰች። ወደ አይምሯ የተመለሰችው በምንድን ነው? የእሱ መንፈስ ልክ ሲሸኝ ነው። አጠረቃቅሞ ስቦ ካለህበት ውጣ ተብሎ እዚህ ውስጥም አለሁ እያለ ሚስትየውንም ሲስብ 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 ወጣ እና ፍቅረኛዋ ታንቆ እንደሞተ ምናምን ምናምን ያው መንፈሱ የለፈለፈውን ቪዲዮ ስናሳያት በጣም አዘነች። ትወደዋለች፣ ታፈቅረዋለች። ግን እንደ ማንኛውም ሰው አልቅሶ ያው የገጠር ልጅ ሲያለቅስ ታውቃላችሁ፣ ምስኪን ነው በጣም። እና እንደ በቃ የሚያሳዝን ለቅሶ አለቀሰች። ልክ እንደ ባህሏ ማለት ነው። ልክ የሆነ አባቷና እናቷ እንደሞቱባት አድርጋ ነው ያለቀሰችው። ግማሽ ቀን ሙሉ እዛ ነበርኩ ማለት ይቻላል። ስነግር ወይም ስናወራ ስንማማር ምን ስንል ስንጨዋወት፣ ከዛ ስለ መናፍስት ባለማወቅህ ተጎዳ ወይስ ተጠቀምክ አልኩት። ተጎድቻለሁ አለኝ። ምንድነው ጉዳት ስለው ድንግልናዬን ያጣሁት ስለ መናፍስት ባለማወቄ ነው አለኝ። እና ብዙ ጊዜ ስለ መናፍስት አሰራር ደብተራ ሆኖ አይደለም፣ ስለ መናፍስት ሴራቸው ጠንቀቅ ብላችሁ ቀድማችሁ ማወቅ፣ ምን ምን ያደርጋሉ ገድላት ውስጥ ድርሳን ውስጥ ያሉትን ለማወቅ መሞከር። እና አንተ አራት አይና መባል የሚገባህ ሰው ነህ፣ ብዙ ነገር ታውቃለህ። እንዴት ነው የምትረዳው የምታገኘውን እውቀት ስለው ጊዜ እኔ አላውቅም አለ። ግን እውቀቱ የሚገርም እኮ ነው ብታዩት።
ብዙ ነገር ያውቃል። የማያውቀው ጉድ የለም። ገድሉን ድርሳኑን የማያውቀው ጉድ የለም። ግን አቅጣጫው ሌላ ነው። የሚረዳበት መንገድ ሌላ ነው። ዛሬ ላይ ልጁ የሚገርም መጽሐፍ ለመጻፍ ዝግጅት ላይ ነው ያለው። በቃ አሁን አንድ ዓመት እፈልጋለሁ አለ። በአንድ ዓመት ውስጥ 3 መጽሐፍ ምናምን መጻፍ አለብኝ። እሱም የምጽፈው ደግሞ ያልተሄደበት ያልተነቃበት ይሄኛው መንገድ ነው አለና መጽሐፍቴን ሰጠሁት። ገጠመኙን ማነው ይሄ የነፍሱ ጋት የመምህርንም የቀሲስ ሄኖክንም ሁሉንም ሄደን ከገበያ አንድ ቀን ገዝተን መጣን። በቃ ሞልቶ ነው የመጣው የሚያስፈልጉትን መጽሐፍቶች እና ይዞ ወደ ክፍለ ሀገር ወደ ቤተሰቦቹ ሄደ። የተፈጠረው ነገር ለማንም አልናገርም ብሎ ዘግቶታል። ለማንም እንዳይናገር ማለት ምን እንደተፈጠረ እንኳን አይታወቅም። አሁን ቤተሰቦቹ ብቻ መስማት ካለባቸው መንፈሳቸው ከተያዘ በኋላ ይሄን ገጠመኝ እንዲሰሙ ካረኩ በኋላ ብዙ ነገር ካወቁ በኋላ ነው የምነግራቸው ያለውና ወንድማችን ወደ ክፍለ ሀገር ሲሄድ አብሬው ሄጄ እዛ የተፈጠረው ነገር ለማወቅ ነው የሞከርኩት። እዛ ሲካድም አጎቱ ጋር ሲያደርግ የነበረው ወንዝ ላይ ሄድ ፎቶ ተነስተናል ሁሉ እዛ ቦታ ላይ ምን ሲያደርግ እንደነበረ ወደ ወንዝ በብዛት ይዞት ሄደ የነበረው መንፈስ ሁሉ ቪዲዮን እያየ እያንዳንዱ መንፈስ ስም ይጠራል። አሁን ያውቃቸዋል። ይሄ መንፈስ ነው እዚህ ቦታ የሚወስደኝ የነበረው፣ ይሄ አሁን እንደዚህ ሲጮህ እንደዚህ የምትሰሙት መንፈስ ደግሞ ና ላሳይህ እያለ ተራራ ላይ ማንም በሌለበት ራቁቱን ሆኖ የተራራ ጫፍ ላይ ሆኖ ሲካድም ሰንደል እያጨሰ ሻማ እያበራ የሚገርማችሁ ኃይለኛ ነፋስ እያለ ሻማ አይጠፋም አለ እና እንዲህ እያደረገ ምን ያህል ከመናፍስቶቹ ጋር ይዋረስ እንደነበርና ግን በጣም ምንም የማይጠፋው ከህሊና ያለ ጉቶ እንጨት የሚመስል መንፈስ ሁልጊዜ ካጠገብ ያለ አለ እና ወዲያው ትዝ ያለኝ ቃርሚያ የሚለው የሰው ቃርሚያ የሚለው የመምህር መጽሐፍ ነው። በጣም የሚገርም የሚገርም ነገር ነው የሚነግረው፣ ለአይምሮ የሚከብድ። የምፈልገው የነበረው በደመና ተጭኜ መሄድ ነበር አለ። በአየር ላይ መንሳፈፍ ነበረ፣ እቃ መሰወር፣ የሆነ መስለብ ምናምን እሱ ደረጃ ላይ መድረስ ነበር የምፈልገው አለ። ግን እሱ ያው ሰው ካላረድኩኝ አይሆንም፣ ሰው ካልሰዋሁኝ አይሆንም፣ ስለዚህ ይሄንን ማድረግ አልችልም አለ። አያችሁ፣ በጣም አይቀፍም። የሰው ደም ይፈልጋል ይሄን ጉዳይ ለማድረግ። በጣም ይገርማል። እንግዲህ ቅዱሳን ላባቸውን ጠፍ አድርገው እየሰገዱ እየጾሙ እየጸለዩ ዓለምን አናይም ብለው ሁሉ ነገር ትውት አድርገው በመንፈስ ቅዱስ ልክ እንደ ቅዱስ ፊልጶስ ማለት ነው። በጋዛ በኩል ኢትዮጵያዊው ጃንደረባ ወደ ኢየሩሳሌም ሊሰግድ እየመጣ ነው፣ ሂድና አገኘው ተብሎ በደመና ተጭኖ የመጡት ቅዱሳን አባቶቻችን በስንት ጸሎትና በስንት ጾም በመንፈስ ቅዱስ ሊገኝ የሚችለውን እሱ እንግዲህ በደመና ተጭኖ ለመሄድ ወይም አሾክሿኪ መንፈስ ወይም ደግሞ የሆነ ድግምት የሆነ የተለያዩ ነገሮችን የሚያደርጉ ሰዎች እንደሚያደርጉት በዛኛው ቤት ምን ይወራል፣ ምን እያደረገ ነው፣ እገሊት ከየት ነች ያለችው፣ በዚህ ሰዓት እገሌ ምን እያደረገ ነው የሚለውን ነገር ለማወቅ በሰው ደም ለመመተት። ለዚህ ነው የጎዳና ልጆች ማስተምራቸው የጎዳና ልጆች ብዙ ነገር ነው የሚነግሩኝ። በቃ የሴት ልጅን ሞዴስ ደም የነካውን ነገር ከገንዳ ላይ ከቆሻሻ ገንዳ ላይ ለቅማችሁ አምጡልኝ፣ 50 50 ብር፣ 20 20 ብር፣ 10 10 ብር ገዛችኋለሁ ብሎ ሞዴስ ሰብስቦ በሰው ደም ለመድገም እስከሚደረግ ድረስ በጣም እኮ ቀፋፊ ነገር ነው እኮ የምንሰማው። የጎረቤት ቡቲክን፣ የጎረቤት ሆቴልን፣ የጎረቤት ሬስቶራንትን ገበያ ለመሳብ የዛኛው ሆቴል ባለቤት ራቁቱን ሆኖ በአህያ ላይ ተቀምጦ ከሌሊቱ 8 ሰዓት ሲሽከረከር የጎዳና ልጆች ይመለከቱታል፣ ይነግሩኛል። እና በጣም በቃ ማለት አትገምቱም። ቀን በጣም የሚገርም ልብስ ለብሰው የምታዩቸው ሰዎች። ለዚህ ነው ሆቴል ስትገቡ፣ ስትበሉ፣ ስትጠጡ እባካችሁን ጸሎት አድርጋችሁ ቀና ብላችሁ ሳታፍሩ በማንኛውም ሆቴል ላይ ሆናችሁ አባታችን ሆይ በሰማይ የምትኖር ብላችሁ ባርካችሁ ብሉ። ብትችሉ ቅባ ቅዱስ ካለ ጠብ አድርጉበት። ብዙ አይነት ችግር ኮተት አለ። ስንቱን ሰርቼላችኋለሁ ነው የሚለው ይሄ ሰውዬ። ለስንቱ ድግምት ሰርቻለሁ፣ ለስንቱ ኮተት ሰርቻለሁ። የሚታሰር ተው እልፍ ነው አለ። የሚታሰር እዚህ ጋር ብዙ ነው አለ። በሄዱበት ሱፍ ለብሰው ምናምን እዚህ ጋር የታሰረ ነገር እንደው አጋጣሚ ሀብታሞቹ እንዲሁ ያዝ ያዝ ብታደርጓቸው አይጠፋም። አሁን አሁን ትቼዋለሁ አለ። ይሄ እኔ በዚህ ነው የምታወቀው፣ በክታብ ነው የምታወቀው፣ ጠልሰም በመስራት እና በጣም ይሰራል፣ በጣም በትክክል ይሰራል። አሁን መንፈሱ የለም ላይ አይሰራም። አሁን ምእመን ነው፣ ተራ ምእመን ነው። እንዲያውም ይችን ሴት አስቡት እንግዲህ ይችን መልከ መልካም ሴት አሁን ሄዳ ከወንድሙ ከዚህ ከወንድምየው ጋር ሄዳ ቤተሰቦቿን አግኝታ ተመልሳ ልትመጣ አስባ ከመንገድ ተመለሰች እና ለምን ተመለስሽ አልኳት አለ። አይ በቃ አንደኛዬን ወልጃለሁ፣ እዚህ ቤት ኖሬያለሁ፣ በቃ ጥዬ ልሄድ አልችልም፣ ከአንተ ጋር ነው መቀጠል የምፈልገው ግን ምናምን ብዬ ተናግራ ሳትጨርስ ይኸው አሁንም በመንፈስ አይደለም የሳብኩሽ፣ በመተት አይደለም፣ ይኸው እኔ ከራሴ አውርጃለሁ፣ ንስሐ ገብቻለሁ ምናምን የማይመስላት ጊዜ ችግር የለውም እንሂድና ንስሐ መግባት ካለብን ንስሐ ገብተን እኔ እያዳመጥኩት ስለሄድኩኝ በባስ ውስጥ እያዳመጥኩ ነው የምሄደው አለ ልጁ። ይሄ ወንድምየው ጸሎተኛው ማለት ነው። ልጅቷ እዚህ ጋር ነች ያለችው፣ እሱ እዚህ ጋር ነው ያለው። ቤተሰቦቼን ሰላም ብዬ እመለሳለሁ ብላ ነው የምታስበው፣ ወይም ደግሞ ከተመቸኝ በዛው ቀራለሁ ብላ ነው ያሰበችው። ልጆቹን ጥላለት ነው የሄደችው። ግን በቃ ከዚህ ከተማ ልመለስ ብላ ከአንድ ከተማ ወደኋላ ተመለሰች። ገጠመኝ እያዳመጡ ነበር የሚሄዱት። እና ወልጃለሁ፣ አዲስ ህይወት መስርቻለሁ፣ እሱም ተመልሷል፣ ሁሉ ነገር በቃ ተስተካክሏል። ለምን እንደው ጥዬው የሚሄደው ብላ ተመለሰች። መንፈስ ነው ብላችሁ ታስባላችሁ? አይደለም። ምክንያቱም ልጅቷ አባን አገናኘኝ ብለው ንስሐ ገብተው ከንስሐ አባት ጋር ተገናኝተው ተማትቦ ቀለበታቸው እንደገና እንደ አዲስ ጸሎት ተደርጎበት ቤታቸው በጸሎት በጸበል ተረጭቶበት በጣም ብዙ ነገር ተደርጎ ተመልሶ እንደገና ወደ አዲስ ትዳር ተመልሰዋል። አሁን እንደገና እና 2014 ልክ ሲያልቅ እግዚአብሔር ከፈቀደ ስሙ ሐዲስ የሚባል ወንድ ልጅ ከሆነ፣ ሴት ከሆነች ደግሞ እንደዚሁ አዲስ የምትባል ልጅ እንወልዳለን ብለው የሱ ስም ከስሙ ጋር የሚገጥም ስለሆነ ማለት ነው። የልጁ ስም አዲስ ከሆነ የዛኛው ስም ደግሞ የሚገጥም ነው እና እንወልዳለን መስከረም ላይ እንወልዳለን ሲሆን መስከረም ላይ አዲስ ልጅ እንድናገኝ እግዚአብሔርን በሱባኤ እንጠይቀዋለን ብለው ቀጠሮ ይዘዋል። በፍልሰታ ጊዜ መልካም ልጅ እንዲሰጠው እመኛለሁ። በእውነት አስማትን ሊሰራ የነበረ ሰው በቀላሉ እንደዚህ ሲገላገል፣ ለዚያውም ከሁሉም አድባራት የተሰበሰበ የሰፈር ሰው ጸሎት እንትን ጸበል ነው። እኔ የገረመኝ እሱ አይደለም። እንደው ይሄን ያዛርጉልኝና ጸበል ካላቸው በየደጃቸው ላይ ለምንድን ነው እዚህ ሰውዬ ቤት የሚገቡት የነበረው? የጠየቃቸው ይሄንን ነው። በሰፈር ሰው ጸበል ነው የተፈወስከው ሲሉት ጊዜ እኔ የሰጠኋችሁን ሰታችሁኝ አምጥታችሁ እንዳይሆን ብቻ አላቸው አሉ። እና ሰፈር ሰው በጣም ነው የሳቀው። ኧረ አይደለም እኛ እኔ ከግሸን ያመጣው እኔ ከቡሄን ያመጣሁት አሉ ሁሉም። እና ጸበል ቤታቸው እያለ ጠንቋይ ቤት የሚሄዱ ሰዎች አሉና እንደው በእውነት ይሄ እንኳን ትምህርት ይሆናችሁ። በር ላይ ጸበል አስራችሁ ጠንቋይ ጋር ለመጠየቅ የሄዳችሁ ሰዎች ጸበል ላይ በራችሁ ላይ ያለው ጸበል ይፋረዳችሁ። እግዚአብሔርን በእውነት ከለሩን የቀየረው ጸበል ይፋረዳችሁ። ባለመጠጣት ባለመረጨት ዝም ብሎ ቁጭ ያለ አረንጓዴ የሆነ ጸበል የለም የተቀመጠ ዝም ብሎ አቧራ የጠጣ የነበረ ሃይላንድ የተንጠለጠለ ወይም ኮዳ የሆነ የተንጠለጠለ እሱ ማለት የሚጠጣው የሚጠመቀው በእምነት የሚወስደው አጥቶ የተቀመጠ ጸበል ማለት ነው። ስዕሉ ይፋረዳችሁ። ቤት ውስጥ ያለው ስዕል አቧራው ያልተጠረገ ስዕል ይፋረዳችሁ። ሰውየው በእውነት ገርሞታል። እኔ የምሰጣቸውን ይጠቀማሉ፣ ቤታቸው ግን ጸበል አለ አሁን ሲያስበው። እና በእውነት እኔ ወደ ትዳሩ መመለሱ አይደለም የደነቀኝ፣ ይችን የመሰለች ልጅ ሚስቱ ሆና መቀጠሉ አይደለም የደነቀኝ። ይህን ሁሉ አስማት ይሰራ የነበረ ይህን ሁሉ ምትሃት ይሰራ የነበረ መንፈስ በቀላሉ መያዙ ነው የገረመኝ። አሁንም የቀራል ለማለት አይደለም። እግዚአብሔር ከፈቀደ እንደ ስንጥር ነቅሎ ያወጣዋል። ግን ያ ጸሎተኛ የነበረ ወንድማችን ድንግልናውን በማጣቱ ቀድሞ አለማወቁ አለመዘጋጀቱ አናዶት ተናዶ አሁን መምህር ብቻ መባል ያናዶኛል አለ። መምህር ብቻ ሆኖ መቀጠሉ በዛ ላይ ደግሞ እውነቱን ሲሰማ የወንድሙን ሚስት በዛ ያክል ደረጃ ሲያቅ ምን ታደርገው እንግዲህ ወድህ አይደል እኔም ወድጄ አይደለም እኮ ብሎ ሊተወዋሉ። በቃ እንደዚህ ነው የምታልፈኝ ሲል ጊዜ ምን አውቃለሁ እኔ እኮ የማውቀው ነገር የለም እኮ ምን እንደተፈጠረ እኮ አላውቅም። እኔ ቤቴ ውስጥ ምን እየተከናወነ አይደለም ሰፈር ውስጥ ምን እየተከናወነ እንደሆነ ማወቅ የምችል ሰውዬ ወንድሜ እኔ ቤት መጥቶ ይሄ ነገር ማድረግ ከቻለ ከኔ የሚበልጥ አስማት አለው ማለት ነው አለ። ገብታችኋል? ከኔ የሚበልጥ አስማት አለው። ምናልባት እግዚአብሔር ነው ይሄን ነገር የከለለው። ስለዚህ እኔ ጋር ያለው አስማት ውሱን ግድብ ነበረ ማለት ነው። መናፍስቶቹ ምናልባት እኔ ካወኩኝ ምን ልፈጥር እንደምችል ስለሚያውቁ ያ መዘዝ ደግሞ እነሱን የሚያጋልጣቸው መሆኑን ስላወቁ ይመስለኛል አለ። ግምቶቹ ናቸው። ይሄን ይመስላል የዛሬው ገጠመኝ። ሁለት ልጆች ወልዷል። አጋጣሚ የሆነው ልጆቹ የሚስትየዋ ጓደኞች ጋር ነው በብዛት የሚሄዱት የሚንቀሳቀሱት። ያው ሰዎች ስለሚመጡ እዛ ቤት አንቺ ጋር ይቀመጡልኝ እያሉ ሰው ጋር ምናምን ነበር የሚያስቀምጧቸው። ቀን ቀን ሰው አይገኝም። ማነው ቀን ቀን ልጆቹ አይገኙም፣ ህፃናቶች ናቸው አይገኙም። እና ጓደኛዋ ቤት ነበር የምታስቀምጣቸው። ያው ብር አለ እንደ ሞግዚት አድርጋ ጓደኛዋን የገዛ ጓደኛ የምትለው እኮ እዛ ሊካድሙ የመጡ ሰዎች ናቸው እኮ። ሊካድሙ የመጡ ሰዎች አሉ። እንደ ጓደኛ ጋር ትይዛቸዋለች። ጎረቤት እንትን ሰፈር የሆነ ቦታ ይቀመጣሉ ልጆቹ፣ እዛ ይጫወታሉ፣ ምን ይላሉ። ሄድ ብላ አይታቸው ትመጣለች። ለምን ሰው በብዛት ስለሚመጣ ከሁሉም ሰው ጋር እንዳይላመዱ ነው፣ ሰው እንዳያዩ ተብሎ ነው። ይሄኛው ዘዴ ነው ልጆቹ እዛ ቤት እንዳይቀመጡ ያደረጋቸው። የሁለት ልጆች አባት ሆኖ ራሱን አገኘው እላችኋለሁ። ምን ተማራችሁ ከዚህ ገጠመኝ? እኔ በጣም ደክሞኛል ልጨርስ። ግን በሰፈር ውስጥ ያለውን ኮተት በነገራችሁ በጣም ነው የምትደነቁት። እኔ አሁን ስለደከመኝ ነው እንጂ በሌላ ጊዜ ምናልባት በሆነ አጋጣሚ እነግራችኋለሁ። ሰዎች እየመጡ ምን ምን አድርግልኝ እንደሚሉኝ እነግራችኋለሁ ብሏል ወንድማችን። እውነት አበሻ ላበሻ እንደዚህ ከሆነ መኖር ያስጠላል ያለው። አሁን ላይ ሆኜ ሳስበው እገሊትን እንዲያርግልኝ እገሌ እንዲያርግልኝ እንዲፈልጋለሁ። በጣም ከባድ በስጋ ዝምድና ሁሉ ሳይቀር በጣም ከባድ ከባድ ልቅ የሆኑ ነገሮች እኔ ምን ቸገረኝ አደርገዋለሁ አለ። በጣም ይከብዳል፣ ለአይምሮ ይከብዳል። አሁን ቤቱን ሸጦ ከዛ ሰፈር ሊወጣ ነው የሚፈልገው። ቤቱን ሸጦ ይወጣል። ሌላ ሰፈር ላይ እንደ አዲስ አዲስ ህይወት ይጀምራል። አዲስም ያለው ለዛ ነው፣ ሌላ ሰፈር ላይ መኖር ስለፈለገ ይመስለኛል። እና በቂ ትምህርት እንደተማራችሁበት ተስፋ አደርጋለሁ። ምክንያቱም ዲያቆን የነበሩ መንፈሱን ከተዋረሱ በኋላ ጠንቋይ የሆኑ በገጠር ክልል በጣም ብዙ እልፍ ስላሉ ነው ይሄን የምናገረው። ጻፉት ከፈለጋችሁ፣ እገሌ ብላችሁ አትጻፉ እንጂ እኔም የማውቀዋለኝ ዲያቆን የነበሩ ጠንቋይ የሆኑ በድቁና በዜማ ዜማ ብቻ እኮ ስለሆነ እኮ ነው። በነገራችን ላይ የቤተ ክርስቲያናችን ድቁና ማዕረጉ እሱ አይደለም፣ ዜማ ብቻ አይደለም። ትክክለኛ የቤተ ክርስቲያናችን ማዕረጉ ዜማ ማወቅ፣ አራት አይና መሆን ማለት ነው። በቃ አንድምታውንም ማወቅ፣ መጽሐፍ ቅዱስን ማወቅ፣ ለተልእኮ መፋጠን፣ ቤተክርስቲያንን ከፍ ከፍ ማድረግ፣ ከአደጋ መጠበቅ፣ በብዙ ነገር ላይ apologist መሆን፣ ጠበቃ መሆኑ ማለት እኮ ነው ዲያቆን ማለት እኮ። እና ሰማዕቱ እስጢፋኖስን በጠራንበት ስም አሁን እውነት አሁን ያለው ዲቁና የሚለው ማዕረግ ራሱ ወርዶ አሁን ፕሮቴስታንቶች ጋር ደግሞ ጭራሽ የሴት ዲያቆናት ሁሉ አሉ። ከባድ ከባድ የዝሙት መንፈስ ያለባቸው አጫጭር ቀሚስ ለብሰው መድረክ ላይ የሚወጡ ሴት ዲያቆናት እየሰማን ነው ብዙ ብዙ ነገሮች። እና ቤተሰቦቼ ማዕረጉ እጅግ በጣም በጣም ልዩና ውድ የሆነ ማዕረግ ነው። ሰማዕቱ እስጢፋኖስን ያስገኘልን ማዕረግ ነው። ዲቁንና ግን በአሁኑ ሰዓት ከባድ ነው። ወደ ገጠሩ ክልል አካባቢ እኔ እንኳን በስነ ስርዓቱ ሳነብ በመናፍስቱ በሸለቆ ውስጥና የመናፍስቱ መንደር የሚለውን ባህር ዳር ውስጥ ያለ አንድ ጸሐፊ ወንድማችን ኤርሚያስ ይሁን ስዩም ይሁን እርግጠኛ አይደለሁም፣ ብቻ አንድ ወንድማችን የጻፈው መጽሐፍ ላይ በጣም ብዙ ነገሮችን ነው የሰማሁትና ከዛም አልፎ ደግሞ በአካል ማቃቸው አሉ። ከቤተ ክርስቲያን ጭልጥ ብለው ወጥተው እስላም የሆኑ ዲያቆኖች ሁሉ አሉ። ወደ ሙስሊም እምነት የገቡ ለምን? ስለሚካድሙ፣ ጫት እየቃሙ መንፈሱን ስለሚዋርሱ፣ ሺህ አንበሶ ስላለባቸው በፊት በተዋርሶ ስላገኙት ይገባል። ከዛ እስላም ይሆናሉ ማለት ነው። ያ ማለት እስልምና ሃይማኖት ውስጥ ያለው ያኛው ነው ማለት ሳይሆን እስልምና ሃይማኖትን እየነካው ሳይሆን መጀመሪያ ኦርቶዶክስ እያለ ጫት እየቃመ ሺህ አንበሶን ስለሚጠራ መንፈሱ እዛም ወደዛም ወደዚህም ያምታታውና አንደኛውን ጭልጥ አድርጎ ወደሚፈልገው ቦታ ይወስደዋል። በእስልምናም እንኳ አይፈልጉትም የጥንቆላውን ይሄን ነገር አይደግፉትም። እንደማይደግፉት እናውቃለን። ግን ደግሞ ጭልጥ ብሎ የገቡበት ደግሞ አሉ። ላይ ያሉት ኡስታዞች የሚያስተምሩት ትምህርትና ታች ያሉት ደግሞ ጫት እየቃሙ የሚካድሙት ደግሞ ይለያያሉ። በእስልምናውም ልክ እኔ የእኛን ስለ ድቁና እንደማወራው ሁሉ እነሱ ጋር ደግሞ እጅግ እልፍ የሆነ በጣም ብዙ ጉድ አለ። ባወጣው እኔም ራሴ ሰይፍ ስለሚያርፍብኝ ከማን ከእስልምና አይደለም ከነዛኞቹ አውሊያውን ከሚያመልኩት መካከል ሰይፍ ነው የሚያርፍብኝ ባወጣው ብናገረው ማለት ነው። ስለዚህ የእኛን ቤተክርስቲያን ብቻ ለማጽዳት መነጋገር አይሻልም? ከባድ ነው። ይህን ይመስላል። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ደግማችሁ ብታዳምጡት ደስ ይለኛል ታሪኩ። ለዚህ ነው የኔን ምክር ያላቀረብኩት፣ ታሪኩ ብቻ ላይ ያተኮርኩት ራሱ ታሪኩ አስተማሪ ስለሆነ ነው። በራሱ ታሪኩ ከባድ የሆነ ውዝግብ ሊፈጥር የሚችል ብዙ ነገር አለ፣ ትቼዋለሁ። እሱ ከባድ ያው ደብተራ ናቸው። ውዝግቡን እኔ ባወጣው ውዝግቡን የሚፈጥሩት ደብተራዎች ናቸው። እዚህ ልጅ ጋር እየመጡ እንዴት አብረውት ይካድሙ እንደነበረ ስሰማ በጣም ነው የሚያስደነግጠው። በእውነት በማዕረግ ውስጥ ያለ ሰው ከባድ ነው በጣም ለአይምሮዬ። እኔ አሁን መቋቋም አቅቶኝ እኔ አርፌ ብቀመጥ ይሻለኛል ብዬ ሁሉ በቃ ዝም ብዬ፣ ምክንያቱም የሚሰማ የለም። መልሶ እኛን የሚሳደብ ነው ያለው፣ መልሶ እኛን የሚነቅፍ ነው ያለው። ከማገዝ ይልቅ ቤተክርስቲያን ውስጥ ያለው ጎትቶ አውጥቶ ወደዛ አሰራር መጥፎ አሰራሩን ከማስተካከል ይልቅ መልሶ እኛን ነው እየነቀፉ ያሉት። ይህንን ትምህርት ለብዙዎች መምህራንና ለብዙ አገልጋዮች ብታደርሱ አዎ ልክ ነው፣ ምን እናግታለን የሚሉት። እኛ ብቻ እየተጠቆርን፣ እኛ ብቻ እንደዚህ እየተሰደብን በአደባባይ ያው famous እንትን ፊታችንን ስላስመታን እኛ ብቻ ነው የምንነቀፈው። ከስር ግን ብዙ የሚታገሉ አባቶችም አሉ። ብዙ ደግሞ የሚያታግሉን ደግሞ አባቶች አሉ። የሚያታግኛን ከመናፍስት ጋር ደምረውን አንድ ላይ አድርገውን ሌላ ነገር የሚያወሩ፣ የምናወራው ነገር ገብቷቸው እኮ ነው፣ ገብቷቸውም ጭምር ወጣት ካህናት፣ ወጣት ቀሲስ የሚባሉ በጣም ብዙ ወጣቶች፣ ብዙዎቹ ምንም የማያውቁ፣ ምንም በማህበረ ቅዱሳን ደረጃ እንኳን አብነት ትምህርት ቤት አካባቢ ያለውን ኮተት እያወቁት ያለውን ከትምህርቱ ጎን ለጎን ትምህርቱን ብቻ ሽምደዳውን አብነት ትምህርት ቤቱን ከፍ ማድረግ እንደ አባ ኤርሚያስ ያሉ፣ በረከታቸው ይደርብን ብፁዕ አባታችን አቡነ ኤርሚያስ፣ እንደሳቸው ያሉ አብነት ትምህርት ቤትን እሳቸው ያሉበት ቦታ ምንም አይነት መናፍስታዊ አሰራር የሌለበት። ለዚህ ነው እኮ መጽሐፍ ኦርቶዶክሳዊ መጽሐፍቶችን በሙሉ ገዝቼ አሰብስቤ ከእናንተ ተሰብስቦ ይኸው አሁን ጥሩ ነው ያለው፣ ተሰብስቦ ሄዶ እዛ library ተከፍቶ ዲያቆናት፣ ካህናት፣ መሪጌቶች ወይም ሰንበት ተማሪ ማንኛውም አገልጋይ የተባለ ሙሉ መጽሐፍትን እያነበበ እውነትን እያየ አዲስ ትውልድ አዲስ የሆነ ቤተክርስቲያናችንን ከአውደ ነገሥትና ከመፍትሄ ስራ የጸዳ ምንም አይነት አስማት ነገር የሌለበት አዲስ ትውልድ ለማፍራት አባታችን መፈለጋቸውን ስላየሁኝ ነው ላግዛቸው ብዬ ሄድኩት። ግን የኢትዮ ቤተሰብ ላይ ግን ሄደው እኔ አቡነ ኤርሚያስን interview በማድረጌ አዘነብኝ። በጣም በጣም ያዘንኩት አለ። ዓላማችንን እኮ ጭራሽ እኮ አያውቀውም እኮ። እሱ የሚያውቀው እኔን ወይም እንደዚህ የሚያጠምቁትን አባቶች በአንድ እውቀት ስለሚፈርጅ ማለት ነው። ትግላችንን አያውቀው። ከስር ያለብንን መከራ፣ ያለብንን ችግር፣ የሚዛትብንን ነገር አያውቀውም። ምድረ ደብተራ የሚዝትብንን ነገር አያውቀውም። እና ለዚህ ነው ቤተክርስቲያንን እባካችሁ ምንደግፋት። እሱን ምንደግፋት በምንድን ነው? እንደ ምንም ማድረግ አይቻልም እኮ ምናምን በሚለው አይደለም። በቃ መቅረብ ያለበትን ትምህርት ይቅረብ፣ ይኸው እናውጣው፣ እኛ እንጋፈጥ። እኛ already አንዴ መቼም በ screen ተመተናል፣ በዚህ በምች ተመተናል። Already እንወጣለን። ግን ከስር ያለው እናንተ እንደምን ብላችሁ ለማስተካከል ሞክሩ። ምንም ማድረግ አይቻልም። ከተጎዳንም እንጎዳ ብለን ነው ተጋፍጠን የወጣ ነው፣ እንደዚህ የወጣ ነው። እና ሰንበት ትምህርት ቤት ውስጥ ቢጀመር ይሄ በአሁኑ ሰዓት የድቁና ትምህርት ራሱ በየሰንበት ትምህርት ቤቱ ቢሰጥ እኔ በእውነት ለሁለት ለሶስት ካህናት ደሞዝ እችላለሁ ከዩቲዩብ ከሚከፈለኝ ገንዘብ ላይ። ንጹሐን አባቶች እኔ ድቁንን አስተምራለሁ፣ ወንበር ዘርግቼ አስተምራለሁ የሚል ካህን ካለ በወር በወር ደሞዙን መጥቶ ከኔ ይውሰድ። በሰንበት ትምህርት ቤት አዳራሽ በእውነት ሰንበት ተማሪዎችን ድቁና ያስተምር። ምን እንደሚገኝ ታውቃላችሁ? ከአውደ ነገሥቱ፣ ካብሾ፣ ከአፍልሆ፣ ከመፍትሄ ስራዩ፣ ከመጽሐፍት ከነዚህ ከእርኩሳን መጽሐፍት የጸዳ ዲያቆን እናገኛለን። ንጹሕ የሆነ ዲያቆን። ከዛ አዲስ ትውልድ ይገኛል። የምን አይነት ትውልድ? ዲያቆን ሆኖ መጽሐፍ ቅዱስን የሚያነብ፣ ዲያቆን ሆኖ ኮርስ የተማረ፣ ዲያቆን ሆኖ የሚቀድስ፣ ቤተክርስቲያን የሚቆረቆርላት። እኔ በህይወት እስካለው ዩቲዩብ እስካለ ድረስ እግዚአብሔር እስከሰጠኝ ድረስ ለሁለት ካህናት እችላለሁ እኔ ደሞዝ። በእውነት ይሄ የሚፈቅድ ሰንበት ትምህርት ቤት ካለ አስተምራለሁ። ምንም አይነት ነገር አስማት ሳላስተምራቸው አስተምራለሁ። እኔ ይሄንን አደራጃለሁ። 5 6 ሰንበት ተማሪዎችን ዲቁና እንዲማሩ እንፈልጋለን የሚል ሰንበት ቤት ካለ ይምጣ ቢሮ መጥተው ካህናቶቹ ደሞዝ ይውሰዱ ከኔ። እግዚአብሔር ምስክሬ ነው። ይህንን ማድረግ የሚቻል ከሆነ ዩቲዩበሮችም ሌሎች ውጭ ሀገር የምትኖሩ ቤተክርስቲያን እንድታድግ እንፈልጋለን ብላችሁ የምትቆረቆሩ ካላችሁ ይሄን አድርጉ በየሰንበት ትምህርት ቤቱ። ሰንበት ተማሪዎች ራሳችሁ ደሞዝተኞች የሆናችሁ ባለሀብት የሆናችሁ ሰንበት ተማሪዎች ካላችሁ ደግሞ ገንዘብ አዋጡና ካህናትን ቅጠሩና እስቲ ብቁ የሆኑ ሰንበት ተማሪዎችን አዘጋጁ። ከዛ በኋላ ምን አይነት ትውልድ እንደሚመጣ ታያላችሁ። ለወደፊቱ የፈዘዘ ትውልድ አታገኙም። የደነዘዘ ልጅ አታገኙም። ዲያቆንም ነው ምሁርም ነው። እኛንም መልሶ የሚያስተምረን ዲያቆን ሁሉ እናፈራለን። አይደለም ኧረ ይሄ አባ አይደረግም ብሎ መልሶ እኛን የሚያስተምር ዲያቆን ይገኛል። ጨርሻለሁ። ሰላም ሁኑ።
ወደ ቤቴ ግባ መድኃኔዓለም አባቴ፣ ከምትወዳት እናት ጋር ከድንግል እመቤቴ ከሚካኤልና ከገብርኤል ጋር ልትባርከኝና ቤቴ ግባ። ከሚካኤልና ከገብርኤል ጋር ልትባርከኝና ቤቴ ግባ። ና ወደ ቤቴ ግባ መድኃኔዓለም አባቴ፣ ከምትወዳት እናት ጋር ከድንግል እመቤቴ ከሚካኤልና ከገብርኤል ጋር ልትባርከኝና ቤቴ ግባ። ከሚካኤልና ከገብርኤል ጋር ልትባርከኝና ቤቴ ግባ። በፍቅር ላይ ክብር በረከቴ ይብዛ፣ በመንፈስ ሙላኝ ላንተ እንድገዛ። ይሞላ ጽዋዬ በምሕረት፣ ቤቴን ባርከው ጌታ በረድኤት። ሰላምና ፍቅር ጤና ስጠኝ፣ ይሻለኛልና አንተ ባርከኝ። ና ወደ ቤቴ ግባ መድኃኔዓለም አባቴ፣ ከምትወዳት እናት ጋር ከድንግል እመቤቴ ከሚካኤልና ከገብርኤል ጋር ልትባርከኝና ቤቴ ግባ። ከሚካኤልና ከገብርኤል ጋር ልትባርከኝና ቤቴ ግባ። በደጆቹ ቆሜ በልብ አንኳኳለው ብለህ በወንጌልህ ለዓለም እንደ ጻፍከው፣ ይኸው ልቤን ላንተ ከፍቻለሁ፣ በልቤ ዙፋን ላይ አነግስሃለሁ። ሀብትና ንብረቴ በእጅህ ነው፣ ክፉ እንዳይነካኝ ሾሜሃለው። ና ወደ ቤቴ ግባ መድኃኔዓለም አባቴ፣ ከምትወዳት እናት ጋር ከድንግል እመቤቴ ከሚካኤልና ከገብርኤል ጋር ልትባርከኝና ቤቴ ግባ። ከሚካኤልና ከገብርኤል ጋር ልትባርከኝና ቤቴ ግባ። ለሚጠሉኝ ሁሉ ልቦና ስጥልኝ፣ እኔም እንዳልጠላ ፍቅርን አሰልጥነኝ። የባልንጀራህን ሀብት አትመኝ ብለኸኛልና ናልኝ አልኩኝ። አለኝ የምለውን ባርከውና ያለኝ ይበቃኛል ምስጋና። ና ወደ ቤቴ ግባ መድኃኔዓለም አባቴ፣ ከምትወዳት እናት ጋር ከድንግል እመቤቴ ከሚካኤልና ከገብርኤል ጋር ልትባርከኝና ቤቴ ግባ። ከሚካኤልና ከገብርኤል ጋር ልትባርከኝና ቤቴ ግባ። ና ወደ ቤቴ ግባ መድኃኔዓለም አባቴ፣ ከምትወዳት እናት ጋር ከድንግል እመቤቴ ከሚካኤልና ከገብርኤል ጋር ልትባርከኝና ቤቴ ግባ። ከሚካኤልና ከገብርኤል ጋር ልትባርከኝና ቤቴ ግባ።